Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
አላህ Subhanahu Wa Ta'ala ለዚህም ሳምንት ስላበቃን እናመሰግነዋለን። በዚህ ባሳለፍነው ሳምንት ውስጥ ሁሌም እንደምንለው አላህ ያሳያችሁ። እንግዲህ ባሳለፍነው ሳምንት ውስጥ ወደ አኺራ የሄዱ ወንድሞቻችን እህቶቻችን አላህ Subhanahu Wa Ta'ala ጀነት ያርጋቸው እያልን ዱዓ እናደርጋለን። በዚህ ፕሮግራም ላይ አይታችኋል አይደለም? ይኸው እንግዲህ የምናውቀውም ሰው እየሄደ ነው። ወንድማችን መሐመድ ሳላህ አወል ሱብሃንአላህ፣ አላህ Subhanahu Wa Ta'ala የጀነት አልፊርደውስ ያርገው። አላህ ይዘንለት። አላህ ከቀብር ቅጣት ነጃ አውጥቶ ፊርደውስን ይወፍቀው። በጣም ነው ያዘንነው ሁላችንም። ግን ኩሉ ነፍሲን ዛኢቀቱል መውት ነው። ማንም የሚቀር የለም ዱንያ ላይ። የሚቀር ሰው ቢኖር ኖሮ ነብዩ ሰለላሁ ዐለይሂ ወሰለም ይቀሩ ነበር። ሞት ለማንም አይቀርምና ወንድማችንም አላህ Subhanahu Wa Ta'ala የጀነት አልፊርደውስ ያርገው። ልጆቹንም ባለቤቱንም አላህ Subhanahu Wa Ta'ala ኢስቲቃማውን ይስጣቸው፣ ቀጥ የሚሉ ያርጋቸው። ኢንሻአላህ ምንም አይሆኑም። አላህ Subhanahu Wa Ta'ala ከጎናቸው አለ። እኛም እንግዲህ የምንችለውን ሁሉ ማድረግ አለብን። ሌሎቹም እንደዚሁ በዚህ ባሳለፍነው ሳምንት ውስጥ ወደ አኼራ የሄዱ ወንድምና እህቶቻችንን አላህ Subhanahu Wa Ta'ala ይማራቸው፣ ይዘንላቸው። እንግዲህ ይሄ ነው። ሁላችንም መጀመሪያ ወደዚህ ዱንያ ስንመጣ የተቀበልነው ደብዳቤ አለ። ደብዳቤው ውስጡ ካርዶች አሉት። እነዚህ ካርዶች ምንድናቸው? በሽታ ሊሆን ይችላል፣ ችግር ሊሆን ይችላል፣ ልጅ መውለድ ሊሆን ይችላል። ማንኛውም በህይወታችን የሚገጥመንን ከዛ ከደብዳቤ ውስጥ እያወጣን በየቀኑ እየተጠቀምንበት ነው። የመጨረሻው ካርድ ግን የምትሆነው ሞት ነው። የምንሞትበትን ቀን መዘን አውጥተን ቀናችን ሲደርስ ወደ አኼራ የምንሄድበት ነው። እዚህ ዱንያ ላይ የሚቀር ማንም የለም። ሁሉም ሰው ይሞታል። ግን ምን ስራ አሁን ምን አዘጋጅተናል ነው ሁሌም ማሰብ ያለብን። ምን ይዤ ነው የሚሄደው? የተዘጋጀ ምን ነገር አለኝ? ምክንያቱም ከኋላ ጥለነው እንደምንሄድ እኮ እያሳየን ነው። በምናውቃቸው ሰዎችም እያየነው ነው። ምንድነው የተዘጋጀውበት? ምን ይዤ የሚሄደው ነገር አለ? እችን ነገር እናድርግ። ነብዩ ሰለላሁ ዐለይሂ ወሰለም አቡዘር ረዲየላሁ ዐንሁ መጥቶ ሲጠይቃቸው ጀነት ለመግባት ምን ላድርግ ሲላቸው ባሪያ ነፃ አውጣ አሉት። ምን አይነት ባሪያ ነው ነፃ የማወጣው ሲላቸው በጣም ውድ የሆነች ባሪያ ግዛና ነፃ አውጣ። እሱም ማድረግ ካልቻልኩስ ብሎ ጠየቃቸው። እሱም ማድረግ ካልቻልክ ወንድምህን ወይ እህትህን እርዳቸው፣ በተቸገሩበት ነገር እርዳቸው፣ የሚችለውም እንኳን ቢሆን ስራውን የሚችለውንም እንኳን ቢሆን እርዳው አሉ። ማለት ያ ሰውዬ መካኒክ ቢሆን ወይ የሆነ ነገር ቢሆን ችሎታው አለው፣ ግን እርዳው፣ በቃ አግዘው። በምታግዘው ነገር አላህ Subhanahu Wa Ta'ala ይሰጥሃል፣ ጀነትን ታገኛለህ ነው። በሌላ በኩል ያንን ማድረግ ባልችልስ አለ። ያንን ማድረግ ባትችል ጥሩ ነገር ባትሰራ እንኳን መጥፎ ነገር ባለመስራት ራስህን በመቆጠብ ወንድምና እህቶችን ከጠበቅካቸው አላህ Subhanahu Wa Ta'ala ጀነትን ይሰጥሃል። ስለዚህ ምንም አላዘጋጀሁም እንኳን ብንል ይሄን ነገር እናስብበትና okay በቃ እኔ ራሴን ልቆጥብ እስቲ መጥፎ ነገር ከመናገር መጥፎ ነገር ሰዎች ላይ ከመዋል ራሴን ብቆጥብ እኮ አላህ Subhanahu Wa Ta'ala በራህመቱ በእዝነቱ ጀነቱ ሊሰጠኝ ይችላል። ክፉ ባንሆን እስቲ ደግ እንሁን፣ ደግ ባንሆን ደግሞ ዝም እንበል። ያንን ማድረግ ብንችል ወላሂ ለራሳችን ነው ጥቅሙ። ሱብሃንአላህ ምንም እኮ የሚጎዳ ነገር የለም። ስለዚህ መሞት የማይቀር መሆኑን እያየነው ነው። የምንሰማው ነገር ፌስቡክ ላይ ሲመጣ ያስደነግጠናል። ወይኔ እገሌ ሞተ፣ እገሌ ሞተ፣ እገሌ ሞተ፣ የሚቀጥለው ተራ የማን ነው ነው? ነገ እኛም በር ላይ አንኳኳ ይችላልና ጥሩ ስራ ሰርተን መሄድ አለብን። አንድ ፋይላችን ከተዘጋ በኋላ መመለስ የሚባለው ነገር የለምና ስለዚህ የሞቱትን በሙሉ አላህ Subhanahu Wa Ta'ala የጀነተል ፊርደውስ ያርጋቸው፣ አላህ ይዘንላቸው፣ ለኛም አላህ Subhanahu Wa Ta'ala ይዘንልን። እንግዲህ ከሀዘን ትንሽ ወጣ ላርጋችሁና ደግሞ ዛሬ ይዤ የመጣሁት ነገር ያው ዚክራ አይደለም። እንግዲህ በህይወታችን ውስጥ የሚያጠነጥኑ ነገሮች በጣም ብዙ ነገሮች አሉና አንድ ነገር ሲታሰብ ነበር በቀደም የወደዱ ሰሞን፣ የዛሬው ርዕሴ ኢንሻአላህ የወደዱ ሰሞን ይላል። ምናልባት በዚህ መንገድ ላይ ያላችሁ ትረዱት ይሆናል። በዚህ መንገድ ላይ የሌላችሁም ደግሞ አላህ Subhanahu Wa Ta'ala ይወፍቃችሁና በዚህ መንገድ የምታልፉ አላህ ያደርጋችሁ። ፍቅር የሚባል ነገር አለ። ፍቅር ሁለት አይነት ነው። ሐላል ፍቅር አለ፣ ሐራም ፍቅር አለ። ሁለቱም ፍቅሮች ናቸው። ነገር ግን እያወራን ያለነው ስለ ሐላል ፍቅር ነው። የወደዱ ሰሞን የሚያደርገን ነገር ውስጣችን የሚያደርገን ነገር አለ። ማናችንም ላይ የሚደርስ ነገር ነውና ሱብሃንአላህ አንድ ማወቅ ያለብን ነገር ግን ምናልባት ወንድሜ high school እያለህ የምትወዳት የሆነች ልጅ ነበረች፣ አይንህ ያረፈበት፣ ያኔ ዲን ውስጥ ጠልቀህ አልገባህም ነበር፣ አታውቀውም ነበር።
ልብ ውስጥ ነበረች፣ የት ነው ያለችው እያልክ ስለሷ እያሰብክ ነበር፣ ግን አላገኘሃትም። በጣም ረዥም ጊዜ ሆኗል። አላህ Subhanahu Wa Ta'ala ላንተ አላላትም፣ ያችን ልጅ ተዋት በቃ። አንቺም ምናልባት high school እያለሽ የምትወጂው የሆነ ልጅ ነበር ማለት ነው። እንግዲህ አላህ ደግሞ አልፈለገውም በዛ መንገድ እንዲሄድ። ምናልባት እሱ አግብቶ ከሌላ ሌሎች ልጆች ወልዶ እነዛ ልጆች የራሳቸውን የቻለ ህይወት እንዲኖራቸው አላህ ስለፈለገ አላገናኛቸውም። ስለዚህ እሷን በማሰብ እሱን በማሰብ ጊዜያችሁን አታባክኑ። በቃ ላንተ አላላትም፣ ተዋት። ላንተ ያላት ትመጣለች፣ ላንቺ ያለው ይመጣል። አሁን ግን እያወራሁ ያለሁት ስለ የወደዱ ሰሞን ነው። እስቲ የወደዳችሁ ምናልባት በሐላል እያልኩ ነው እንግዲህ አደራችሁን ወደ ሌላ እንዳትወስዱት። የወደዳችሁ ሰሞን ያረጋችሁ የነበረው ነገር እንደው ትዝ ሲላችሁ፣ አሁን አግብታችሁ የወለዳችሁ ብትሆኑ የመጀመሪያ ሰሞን የወደዳችሁ ሰሞን እንዴት ነበር የሚያረጋችሁ? ፍቅር እኮ በጣም የሚገርም ነገር ነው። ሱብሃንአላህ ዲነል እስላም ውስጡ ብዙ ነገሮች አሉትና እኔ በጣም የሚገርመኝ ነገር የተዋደዱ ሰዎች የወደዱ ሰሞን ያላቸው ሁኔታ ከነሱ ሌላ ዱንያ የለም እኮ በቃ። እሱም ሁሌ የሚያስበው እሷን ነው፣ ከሷ ሌላ ዱንያ ያለ አይመስለውም በቃ። እሷም ደግሞ እንደዚሁ በቃ ስልክ ሲወራ እንኳን ራሱ እንዴት ነው በቃ ሱብሃንአላህ 5 ሰዓት 10 ሰዓት፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ ሁላችሁም 10 ሰዓት ይወራል አይደለም? ስለምንድን ነው የሚወራው? አታውቁትም እኮ አሁን ያንኑ እየደጋገሙ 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 ያወራሉ ስለ ፍቅራቸው፣ መቼ እንደሚገናኙ፣ እንደው ቶሎ ተገናኝተን እንደው ያንን አውርተን አጠገብ የሆነሽ አጠገብ ሆኜ እንደዚህ ምን በቃ በጣም ብዙ የሚባባሉ ነገሮች አሉ። የወደዱ ሰሞን በጣም ብዙ ነገር አለ። የወደዱ ሰሞን ሌሎች ሰዎች አይታዩንም፣ ቤተሰብ አይታየንም። የምትታየን እሷ ነች፣ እሷ የሚታያት እሱ ነው። በቃ አይናችን ላይ እንደ ኩል እንደዚህ ተኳልነው ነው የሚመስለው ራሱ አይደለም ያንን ሰው ከዛ አይጠፋም። በቃ የምናወራው ስለነሱ ነው። 24 ሰዓት ወሬው እሱ ብቻ ቢሆን ደስ ይለናል። እሷም ጓደኛ ካላት ለሴት ጓደኛው የምታወራው ይሄንኑ ነው። 24 ሰዓት ጓደኛው ስልችት እስኪላት ድረስ፣ እሱም ጓደኞች ካሉት ለጓደኞቹ ይሄን ነው የሚያወራው። ይሄን የማወራው ምንድነው ሳይገናኙ ሁለቱም ተራርቀው እያሉ ያለ የወደዱ ሰሞን ነው። ከተገናኙማ ችግር የለውም። ግን አብዛኛውን ጊዜ አሁን እየተፈጠረ ያለው ነገር እሷ ምናልባት ሌላ ሀገር ትሆናለች፣ እሱ ኢትዮጵያ ሊሆን ይችላል፣ እሱ አውሮፓ ሊሆን ይችላል፣ አሜሪካ ሊሆን ይችላል፣ አረብ ሀገር ሊሆን ይችላል። ሁለቱም ተለያይተዋል። ግን አልሐምዱሊላህ በሆነ መንገድ አላህ አገናኛቸውና ተስማሙ፣ ሊጋቡ ኒካ ታሰረ። ከዛ በኋላ ግን መገናኘት የሚባለው ነገር በጣም ራቃቸው። ሁለቱም በቃ የሚያደርጉት ነገር ጠፍቷቸዋል። ፍቅር የሚባለው ነገር አለ፣ በስልክ ብቻ ነው የሚወራው። እና በጣም የወደዱ ሰሞን በጣም በቃ ግራ የሚያጋባ ነገር ነው የሚሆንባቸው። ምን ላድርግ፣ ምን ልስራ፣ ከአይኔ ርቃለች፣ ከአይኔ ርቋል፣ video call ይደረጋል። ወላሂ ልባችሁ ይመታል 24 ሰዓት። لا حول ولا قوة إلا بالله። ይሄንን ሁሉ ለምንድን ነው የምላችሁ? አላህ Subhanahu Wa Ta'ala የሰጠንን ነገር ተመልከቱ። አላህ የሰጠንን ነገር በትክክለኛው መስመር ካስገባ ነው እኛ ደስተኞች ሆነን የምንኖርበት ህይወት ነው የሚሆነው። ይሄንኑ ፍቅር የሚባለውን ነገር አሁን የምዕራቡ ዓለም በመጥፎ በኩል እየሄደበት ብዙ መተራመስ እየተፈጠረ በጣም ብዙዎቹ ወይ እሷን መጨረሻ ላይ ፍቺው ቀላል ነው፣ ግን መገዳደል ደረጃ ይደረሳል። ጉዳት የሚያደርሱት ብዙዎቹ በዚህ የተነሳ ነው። ፍቅር ያለ ቦታው መሆን የለበትም። ፍቅር በቦታው መግባት አለበት። ፍቅር በቦታው ሲሆን አላህ Subhanahu Wa Ta'ala በፈቀደለት መንገድ ሲሆን ታጣጥሙታላችሁ፣ ትደሰቱበታላችሁ። እዚህ እስቲ ራሳችሁን ጠይቁ። የወደዳችሁ ሰሞን የነበራችሁ ሁኔታ እንዴት ነበረ? ወይም ደግሞ አሁንም እየተዋደዱ ያሉ እኮ አሉ አይደል እንዴ? ሱብሃንአላህ አሁንም እየተዋደዱ ያሉ እንደው በቃ ባለቤቴ እኮ ያለው ኢትዮጵያ ነው፣ በቃ እኔ አረብ ሀገር ነኝ፣ እኔ አውሮፓ ነኝ፣ እኔ አሜሪካ ነኝ፣ በስልክ ብቻ ነው የምናወራው። እንደው በቃ እኮ ናፍቆኛል ኡስታዝ፣ ምን ላድርግ፣ እንዴት አድርጌ ነው የማገኘው? አሁን ስታወራ ራሱ በቃ ስለሱ እያሰብኩ ነው፣ አሁን ስታወራ ራሱ ስለሷ እያሰብኩ ነው እምትሉ አላችሁ። እርግጠኛ ሆኜ የምነግራችሁ ደስ ይላል፣ አጣጥሙት። ምክንያቱም እችን አሁን የወደዳችሁ ሰሞን ያለቻችሁን ስሜት ከተገናኛችሁ በኋላ ሌላ ዓለም ሌላ ስሜት ነው የሚመጣው። ከዛ በኋላ ደግሞ ጋብቻ ሲጀመር ሌላ ዓለም ነው የሚመጣው። ከዛ በኋላ ስትወልዱ ደግሞ ሌላ ዓለም ውስጥ ትገባላችሁ። ስለዚህ እንደ ህፃን ልጅ እዩት። ህፃን ልጅ ሲወለድ መጀመሪያ ያለው ደስ የሚል ነገር አለ። መናገር የማይችለው ያ ጩጬ የነበረው እቅፍ ውስጥ ያለው በእናንተ እንትን ውስጥ ያለው ልጅ ያለው ደስታ አለ። ከዛ በኋላ ትንሽ ደግሞ ድክ ድክ ማለት ሲጀምር ያለው የተለየ ደስታ አለ። መናገር ሲጀምር ደግሞ ሌላ ዓለም ነው። ከዛ በኋላ ትልቅ ከሆነ በኋላ እንደውም ቁጣ ሁሉ ትጀምራላችሁ። ዝም በል ዝም ብለህ ትለፈልፋለህ ነው የሚባለውና እነዚህን ደረጃዎች አጣጥመን ተደስተንባቸው እንለፋቸው ለማለት ነው። አሁን ያላችሁ እየወደዳችሁ ያላችሁ ሰዎች ማሻአላህ ተባረከ ረህማን አጣጥሙት። ይሄንን ነገር ይሄን ጊዜ አታገኙትም። አላህ Subhanahu Wa Ta'ala ጥሩ አድርጎ እየሰጣችሁ ነው። ማሻአላህ ተባረከ ረህማን። እስልምና ሁሉ ነገር አለው። እስልምና romantic የሆነ ሃይማኖት ነው፣ ግን በትክክለኛው መንገድ romance ኡን በትክክለኛ መንገድ ስናውለው ብቻ ነው። የሚገርመኝ ነገር የወደዳችሁ ሰሞን፣ ሁሉም የወደደ ሰሞን መቼም የምናወጣቸው የስም አይነቶች ደግሞ አሉ። በጣም አይደለም እንዴ? የወደድን ሰሞን ሐቢበቲ፣ ሀያቲ፣ ውዴ፣ የኔ ማር፣ ማማዬ ምናምን በቃ አቆላምጠን እንኳን አንጨርሰውም። አላሁ አክበር። እሷም እንደዚሁ በቃ ከሱ ሌላ ስም ያልቅባታል ለሱ የምታወጣው ዱንያ ላይ ያለ ወንድ እሱ ብቻ እስኪመስል ድረስ አይደለም። የስም አይነቶች ትደረድራለች። እሱ ህይወቴ ነው፣ ነፍሴ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። ከዛ በኋላ ደግሞ ሞትልሻለሁ የሚባል ነገር አለ። እኔ ካንቺ ሌላ በቃ እኔ ላንቺ እሰዋለሁ፣ ሞታለሁ ማለት እስልምና ይፈቅዳል አይደለም። እስልምና አይፈቅድም፣ ማንም ለማንም አይሞትም። ነገር ግን የፍቅር ጥጋችንን ለማሳወቅ የምንጠቀምባቸው ነገሮች ናቸው። ምን ያህል ነው ለኔ እኔ ለሷ ያለኝ ፍቅር ምን ያህል ነው፣ በምንድን ነው የማሳውቀው የሚለውን ጥጉን ለማሳወቅ እሞትልሻለሁ፣ እሰዋልሻለሁ እንላለን። ደስ ይላል። ጥሩ ቃላቶች ደስ ይላሉ፣ ሰው ይገነባሉ ጥሩ ቃላቶች። ሴቶቻችን እህቶቻችን ደግሞ ማሻአላህ ደስ የሴት ተፈጥሮ ነው። ወንድ ልጅ ጥሩ ነገር ካፉ ወጥቶ በጥሩ ነገር ሲያሞካሻት ደስ ይላታል። እወድሻለሁ የኔ ፍቅር። ይሄ ሁሉ የሚወደድ የሚደገፍ ነገር ነው። ምዕራቡ ዓለም ያመጣው ስለሚመስለን ነው እኮ አሁን እኛ እስልምናውን ወደ ኋላ ያደረግነው። እስልምና ኋላ ቀር የሆነ ዲን አድርገን የምናስበው እነዚህ ነገሮች የሌሉ ይመስለናል። ነብዩ ሰለላሁ ዐለይሂ ወሰለም እንኳን ለሚስት አይደለም ለሌላ ሰው እገሌን እወደዋለሁ ብሎ ሲላቸው ሰሃባዎች እንደምትወደው ነግረኸዋል? አልነገርኩትም። ሂድ ንገረው። ሄዶ ነገረው። ለአላህ ብዬ እወድሃለሁ። ፍቅርን የምንገልጽበት ለሌሎች ሰዎች እንኳን መንገዶች ተነግረውናል። እንኳንና ለምንወዳት ሴት ወይም ለምንወደው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስለዚህ የወደዱ ሰሞን ብዙ ነገሮች አሉ። ልብ ይመታል። በቃ 24 ሰዓት የምናስበው እሱ ነው። ስልክ በጮኸ ቁጥር እሷ ነች፣ እሱ ነው የደወለው ነው። ሁላችንም እዛ ውስጥ ነው ያለነው። አላሁ አክበር። በጣም ደስ የሚል ጊዜ ነው። ግን ይህንን ደግሞ ተቃራኒ እዩት። ደግሞ የወደዱ ሰሞን ካፊሮች ወይም ደግሞ ከአላህ ከወደዱ ከሐላሉ ፍቅር ውጪ በሐራም የሚዋደዱ ሰዎች ደግሞ አስቡት። ሱብሃንአላህ ለጥቂት ጊዜ ነው ፍቅሩ እየለመለመ የሚሄደው። የሆነ ቦታ ላይ ግን መጋጨታቸው አይቀርም። ለምን? ልብ ስትሰራ አላህ ሱብሓነሁ ወተዓላ ልብን ራሷን መጀመሪያ ሲሰራት ውስጧ የሱ ፍቅር እንዲገባ አድርጎ ነው የሰራት። ውስጧ የአላህ ፍቅር ውዴታ እንዲቀመጥባት ነው። ከዛ ውጪ ያለው ነገር በሙሉ ለፍቅረኛ፣ ለሚስቴ፣ ለባሌ፣ ለልጄ፣ ለእናቴ፣ ለምናምን የምንለው ፍቅር በሙሉ ከአላህ ሱብሓነሁ ወተዓላ ቀጥሎ የሚመጣ ነው። አሁን ይሄ አላህ ሱብሓነሁ ወተዓላ ፍቅር ያለበት ልብ እኛ በሐራም የሆነ ግንኙነት ሌሎች አፍቅረን ልንከትበት ስንሞክር ከአላህ ጋር ይጋጫል። አይሆንም፣ አይሄድም። ለዚህ ነው ሐላል ሲሆን ግን ከዛ አላህ ሱብሓነሁ ወተዓላ ከፈቀደው ነገር ጋር ስለሚሄድ ልብ ራሷ የተወሰነ ቦታ ይኖራታል። ለዛ ቦታ ማስገቢያ ቦታ ቀዳዳ አላት ማለት ነው። እዚህ የወደዳችሁ ሰሞን እስቲ ወደ ኋላ ተመለሱና ሁላችሁም አሁን ማሻአላህ ከምትወዱት ሰው ጋር እየኖራችሁ ያላችሁበት ጊዜ ነው። ግን እስቲ ወደ ኋላ መለስ በሉና እንደው አስታውሱት ያን ሰሞን የተዋወቃችሁበት የተገናኛችሁበትን ጊዜ፣ አላህ ሱብሓነሁ ወተዓላ ያገናኛችሁ ጊዜ። አጋጣሚ የሚባል ነገር የለም። አላህ ነው ያገናኛችሁ። እስቲ ወደ ኋላ መለስ በሉና እዩት። ያቺ ጊዜ አጣፍጥም? በጣም ደስ የምትላለችም። ተመልሳ ብትመጣ አትመኟትም? ስልክ ለረጅም ሰዓት ያወራችሁበት ሰዓት፣ ከሱ ሌላ ማንም የለም ከሷ ሌላ ማንም የለም የተባባላችሁበት ሰዓት፣ አልሐምዱሊላህ አላህ ሱብሓነሁ ወተዓላ ይሄንን ዲን ሰፊ አድርጎ አስቀምጦልናልና። ከዛ በኋላ ደግሞ ወላሂ አላህ ሱብሓነሁ ወተዓላ አሁን በተለይ አላህ ያግዛችሁ። በዚህ ሁኔታ ላይ ያላችሁ ወንድምና እህቶችን እረዳችኋለሁ። አላህ ያግዛችሁ። ከተዋደዱ በኋላ ከተፋቀሩ በኋላ ኒካህ ታስሯል፣ ግን መገናኘት አልተቻለማ። እሱ እዛ ነው ያለው፣ እሷ እዚህ ነች፣ ወይም ደግሞ ተራርቀዋል። መገናኘት አልተቻለም። ይሰማኛል ያላችሁበት ሁኔታ። ከዛ በኋላ ለማስመጣት ያለው ልፋት ደግሞ ሱብሃንአላህ። አሜሪካና አውሮፓ የምትኖሩ አላህን አመስግኑ። ወላሂ ለምን መሰላችሁ? አሜሪካና አውሮፓ የምትኖሩ ለምሳሌ አንቺ እዚህ ሆነሽ አሜሪካ ሆነሽ ወይም እሱ እዚህ ሆኖ አንቺ ኢትዮጵያ ሆነሽ አንቺን ወደዚህ ለማስመጣት ከባድ አይደለም። Process ኡ በጣም ከባድ አይደለም። በቀላሉ ማለት 2 3 4 ዓመት የሚፈጅ ብቻ ሊያስመጣሽ ይችላል። ትገናኛላችሁ። አስቢው አረብ ሀገር ብትሆኝ አንቺ እንዴት ነው ኢትዮጵያ ቢሆን እሱ ወይም አንቺ አረብ ሀገር ሆነሽ እሱ አውሮፓ ቢሆን አንቺን ወደዛ ለመውሰድ በጣም ከባድ ነው የሚሆነው። ለምን system ኡ የለም። ከአረብ ሀገር ወደዛ የሚኬድበት system ኡ የለም። እና ይህች እህታችን አረብ ሀገር ሆና አውሮፓ ያለውን አሜሪካ ያለውን ወንድ አፍቅራለች። ማሻአላህ ተስማምተዋል። ነገር ግን ሰቀቀን ነው እኮ የሚሆንባት ለሷ። ለምን ከሱ ጋር ለማገናኘት በጣም ረጅም ጊዜ ሊፈጅ ይችላል። አያውቁትም መቼ እንደሚገናኙ። ተስፋ ያለው ነገር የለም። ይሄ ደግሞ የበለጠ ጉዳት ላይ ይጥላታል እሷን። ስለዚህ ለነሱ ወላሂ እኔ ይገባኛል ስሜታቸው፣ ዱዓ ልታደርጉላቸው ይገባል። የወደዱት ሰሞን ያሉበት ሁኔታ ግን ያጣጥሙት። እስከዛ አጣጥሚው ወላሂ እህቴ አታገኙም፣ ይሄን ጊዜ አታገኙም። አላህ በሐላል ፈቅዶልሻል፣ አልሐምዱሊላህ። አውሪው፣ ስልክም አውሪ፣ ምንም መቼም እንግዲህ video call ም ይሁን እያወራችሁ እስኪ ያችን ጊዜ አጣጥሟት። እችን ጊዜ በደንብ ስታጣጥሟት የሚቀጥለው ራሱን የቻለ ነው። እያንዳንዱ ደረጃ ስላለው በዚህ ተደሰቱና ወደሚቀጥለው ትሄዳላችሁ ማለት ነው። ስለዚህ የሁሉ መሆን ያለበት ግን በቦታው ያለ ፍቅር ነው። ፍቅር አለቦታው አደጋ ነው የሚሆነው። ለምን እንጀራ በአፈር አይቦካም። እንጀራ በአፈር እናብካ ብትብሉ ይበላሻል። በአፈር የተቦካ እንጀራ ቢበላም ራሱ ሊገልም ይችላል። ስለዚህ ቅድም እንዳልኳችሁ ልብ ለአላህ Subhanahu Wa Ta'ala ቦታ አላት። ከዛ የተረፈው ቦታ እንደዚሁ በሐላል ላለ ፍቅር ለቤተሰቦቻችን ከዛም ውጭ ላለው ነው። ይሄንን ነገር እናጣጥመው። የወደዱ ሰሞን ያለ ነገር የትም አይገኝም ለማለት ነው። ሐራም ሲሆን ደግሞ ከአላህ Subhanahu Wa Ta'ala ጋር ስለሚያጋጨን ጥንቃቄ እናድርግ ለማለት ነው። እና ያለንበትን ከተጋባንም በኋላ ቢሆን አልሐምዱሊላህ፣ ከተገናኛችሁ ከተጋባችሁም በኋላ ቢሆን አላህ Subhanahu Wa Ta'ala ያንን መንገድ ኸይር እንዲያደርግላችሁ፣ የነብዩ ሰለላሁ ዐለይሂ ወሰለም ሱና የሚተገበርበት ቤት እንዲያደርግላችሁ አላህን ለምኑ፣ ዱዓ አድርጉበት። ወላሂ ለአላህ የሚሳነው ምንም ነገር የለም። ዱዓ አድርጉ። አንድ ነገር ልንገራችሁ። ልጁ ልጅቷን ፈታትና ከፈታት በኋላ ከ2 ሳምንት ነው ከ3 ሳምንት በኋላ አባትየው የሷ አባት 10 ሚሊዮን ብር እንዳወረሳት ሰማ። በድንጋጤ ደውሎ ምንድን ነው ያላት ይሄ ልጅ መሰላችሁ? አርግዣለሁ ካንቺ አለ። በቃ የሚመለስበት መንገድ ስላጣ ማለት ነው። Joke ም ሊሆን ይችላል አላውቅም። ብቻ መጀመሪያ ያልተያዘ ነገር፣ መጀመሪያ በስርዓት ያልተያዘ ነገር መጨረሻ ላይ እንዴት እንደሚሆን ተመልከቱ። 10 ሚሊዮን አባትየው አውርሷታል ሲባል አርግዣለሁ እስከ ማለት ደረጃ ደረሰ ልጁ። እንድትመለስለት ማለት ነው። ሴት ነች በተቃራኒው እንደዚህ የምትል የነበረችው አይደለም። ከዚህ እንትኑ ነው እኮ በቃ መጀመሪያ እዚህ ጋር በሐላል አልተያዘማ፣ ለገንዘብ ነበረ ይሄ ሰው የያዛት። በገንዘብ ምክንያት መጨረሻ ላይ የሆነ ነገር ተፈጠረና ራቀችው ማለት ነው። ከዛ በኋላ ግን ያለውን ነገር ተመልከቱ። ስለዚህ እንደዚህ አይነት ነገር እንዳይመጣ ከመጀመሪያውም ስንገነባው ይሄንን ፍቅር ይሄንን ትዳር ስንገነባው ማሻአላህ የወደድን ሰሞን በጣም ብዙ ነገሮች እናወራለን። በመሃል ግን አላህን እናስገባ። አንቺን ስለሰጠኝ አላህ Subhanahu Wa Ta'ala አመሰግነዋለሁ። አንተን ስለሰጠኝ አላህን አመሰግነዋለሁ። አላህ ባያገናኘን ኖሮ ከዚህ ጋር አንደርስም ነበር። 8 9 ሰዓት ስልክ ስናወራ በመሃል የአላህ ነገር መግባት አለበት። ብዙ እቅድ እናወጣለን፣ ብዙ ነገሮች እናወራለን። ግን የሷ ታሪክ ብቻ የሱ ታሪክ ብቻ መሆን የለበትም። ስትለያዩ አላህ ያልተጠቀሰበት፣ ነብዩ ሰለላሁ ዐለይሂ ወሰለም ያልተጠቀሱበት ነገር መግባት የለበትም። ይህን ጨርሳችሁ አትሂዱ በቃ። ስለዚህ ኢንሻአላህ ያንን ነገር ካደረግን አላህ Subhanahu Wa Ta'ala ደግሞ ያገራልናል ማለት ነው። የወደድን ሰሞን እንደው በቃ ከኛ ሌላ ዓለም ላይ ዱንያ ላይ የታደለ ሰው ያለ አይመስለንም አይደል? ያልወደዳችሁ ገና ትወዳላችሁ ኢንሻአላህ። ስትወዱ ደግሞ ታዩታላችሁ። አላህ ይስጣችሁ እንደዚህ አይነቱን ፍቅር ለእናንተ። ፍቅሬ ፍቅሬ ብቻ ነው። የወደድን ሰሞን ወላሂ ፍቅሬ ፍቅሬ ሐቢበቲ ሐቢብ በቃ ሐያቲ ከሷ ሌላ የለም። በቃ እንጀራው ምኑ ምኑ ሁሉ ነገር የሚታየን እሱ ነው አይደለም? እኔ እንጃ በወንዶች ይብሳል መሰለኝ ደግሞ አላቅም። አንዳንድ ጊዜ ሴቶች ራሳቸውን የውስጥ እንትናቸውን መቆጣጠር ስለሚችሉም ሊሆን ይችላል። እኛ ወንዶቹ አንዳንድ ጊዜ ተስቢህ ሁሉ ልናደርጋት ምንም አይቀረንም እኮ። ስለሷ ስናስብና ስናወራ እንደው እንደ ተስቢህ እንደዚህ ቀኑን ሙሉ ልናረጋት ይቃጣናል። ጥሩ ነው አልሐምዱሊላህ። ግን ፍቅር ከሁለቱም በኩል ሲመጣ ሁለቱም እኩል ሲሄዱ ነው ጥሩ የሚሆነው። ሁለቱም እኩል ሲሄዱ የመግለጽ ጉዳይ ነው እንጂ ፍቅር በሁለቱም በኩል እኩል ነው የሚሆነው። ሐላል እስከሆነ ድረስ እኩል ይሆናል። ምንም አትጠራጠሩ። ለምን? ይህ ፍቅር የመጣው ከአላህ Subhanahu Wa Ta'ala ስለሆነ ነው። ጥቅም ከሌለበት፣ ሌላ ነገር ፍላጎት ከሌለን በስተቀር፣ ቅድም እንዳልኩት የገንዘብ ነገር ካልገባ በስተቀር ሁለቱም ፍቅር ከአላህ Subhanahu Wa Ta'ala ስለሚመጣ አላህ አያዳላም። ለአንደኛው ኃይለኛ ፍቅር ሰጥቶ ለአንደኛው ዝቅ ያለ አይሰጥም። ሁለቱም በእኩል ነው የሚሄዱት። ምናልባት የመግለጽ ነገር ሴቶች ሀያ ይዛቸዋል። አንዳንድ ጊዜ የማፈርም ነገር አለ። እወድሃለሁ ብላ ግልጽ ላትነግርህ ትችላለች። ግን ድርጊቷን ይኸው ትወድሃለች። አልሐምዱሊላህ። ወንድ ይናገራል በተፈጥሮ። ስለዚህ እንደምትወዳት እየደጋገምክ ግለጽላት። ደግሞ ሴት ልጅ ደግሞ እንደ ጽጌረዳ አበባ ነች። ግለጽላት፣ እወድሻለሁ፣ አፈቅርሻለሁ፣ በቃ እኔ ካንቺ ሌላ ኢንሻአላህ ማንንም አላይም። አላህ ይጠብቅልን ይሄን ፍቅራችንን። ካንቺም ልጆች አላህ Subhanahu Wa Ta'ala ከሰጠኝ ወልጄ መኖር ነው የምፈልገው። ግን በየጊዜው አድሰው፣ ንገራት፣ እወድሻለሁ፣ አፈቅርሻለሁ በላት። እሷ ባትልህም አትጠብቅ። ለምን አላለችኝም፣ ስላላለችኝ አልወደደችኝም አይደለም፣ ትወድሃለች። ፍቅሩ አለ። ግን የመግለጽ ጉዳይ ይሆናል። ሁሉም ሰው ተፈጥሮ ይለያያል። የሴቶች ተፈጥሮ ደግሞ ከወንዶች በጣም የተለየ ነው። ፍቅራቸውን በውስጥ ነው የሚይዙት፣ በድርጊት ይገልጹታል። ይህንን ልንረዳ ይገባል ማለት ነው። አላህ ብሎ ከተጋባን በኋላ መጀመሪያ እንደነበርነው አንሆንም። ይህን ማወቅ አለብን። ትዳር ዓለም ውስጥ የሌላችሁ ሰዎች ምናልባት ይህን ነገር ገና ላታውቁ ትችላላችሁ። አላህ ብሎ ከተጋባችሁ የመጀመሪያ 8 ሰዓት በስልክ ታወሩ የነበረው ነገር አይኖርም። የወደዳችሁ ሰሞን የነበረው ነገር አይኖርም፣ ይቀየራል። ያ ይቀየራል ማለት ግን ወደ መጥፎ ሄደ ማለት አይደለም። Upgrade አደረገ ራሱ። መጀመሪያ እንደነበረው አይሆንም።
አሁን ምንድነው ስትጋቡና ስትገናኙ አብራችሁ መኖር ስትጀምሩ ልባችሁ የሚያረጋግጠው ነገር አለ። አገኘኋት፣ ያ ተለይታኝ የነበረችውን ፍቅረኛዬን አገኘኋት፣ አልሐምዱሊላህ አገኘሁት። እሱንም አሁን የመረጋጋት ነገር አለ። በቃ አገኛችሁት፣ ያ የናፈቃችሁ ሰው ጋር ተገናኛችሁ። መጀመሪያ እንደነበራችሁ አትሆኑም። አሁን ከኛ የሚጠበቀው ምንድነው? ጋብቻ ከተመሰረተና አብራችሁ መኖር ከጀመራችሁ በኋላ አሁን ምንድነው ለስሜቶቻችሁ አሳቢ መሆን ነው የሚጠበቀው። አንተም የሷን ስሜት ተረድተህ አሳቢ ልትሆንላት ይገባል። እሷም ያንተን ስሜት ተረድታ አሳቢ ልትሆንልህ ይገባል። በቃ ስሜትን መከታተል ነው። ከዛ በኋላ ምንድነው የምትወደው? ምንድነው የሚወደው? ምንድነው የሚጠላው? ምንድነው የምትጠላው? በወጣች በገባች ቁጥር አትጨቅጭቃት። ጥርጣሬ ውስጥ አትግባ። ትዳራችሁ በአላህ Subhanahu Wa Ta'ala መንገድ ተመስርቷል። ጥርጣሬ ውስጥ አትግባ። የሆነ ነገር የሆነ ቦታ ደወለች፣ የሆነ ሰው መጣ ምናምን፣ ጥርጣሬ ውስጥ አትግባ። ለአላህ ስጠውና ዝም ብለህ ህይወትህን ኑር። ነገር ግን ስሜቶቻችሁን ተጠባበቁ። ስሜት መጠበቅ ማለት ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩበት መንገድ አለ። አንተ ለተሐጁድ የምትነሳ ትሆናለህ ሌሊት፣ ማሻአላህ ተባረከ ረህማን ተሐጁድ ትሰግዳለህ ተነስተህ፣ አላህ ይጨምርልህ። ተሐጁድ ስትሰግድ ግን ጎረቤቶችን እየበጠበጥክ ከሆነ ምን ዋጋ አለው? ተሐጁድ ለመስገድ ስትነሳ ሌላውን ሰው እየረበሽክ ከሆነ ምን ዋጋ አለው? ለሌሎችም ስሜት አሳቢ መሆን ይጠበቅብናል። ወላሂ ነው የምላችሁ። አንዳንድ ጊዜ ማታ ለምሳሌ ልበል፣ ባለቤት ተኝታለች፣ አንተ ሌሊት ትነሳለህ። እሷ ስራ ስትሰራ ደክሟት ይሆናል ተኛችው። እሺ ተነስተ ቀስ ብለህ በሩን ክፈተው፣ አታስጩህ። ገና ለገና እኔ ሌሊት ተነስቻለሁ የሆነ ጉዳይ አለኝ ብለህ በሩን አታስጩኸው። የሆነ መሳቢያውን ስትከፍት አትረብሻት፣ ትተኛበት። አንቺም እንደዛው ቀድመሽ የምትነሽ ከሆነ ይተኛ፣ ይረጋጋ። ሱብሃንአላህ። ለስሜት ስሜት የሚባለው እኮ ይሄ እኮ ነው፣ ሌላ እኮ የለውም እኮ። ከእንቅልፏ ለምን ረብሻታለሁ? ለምን ቀሰቅሳታለሁ? ጥንቃቄ ማድረግ አለብኝ። ከእንቅልፉ ለምን ረብሸዋለሁ? ለምን ቀሰቅሰዋለሁ? ስሜቶቻችሁን ተጠባበቁ ማለት ነው። አንድ ነገር ልንገራችሁ። ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ሌሊት ነበረ። ጅብሪል አለይሂ ሰላም መጣ ወህይ ይዞ። ነብዩን ሰለላሁ ዐለይሂ ወሰለም ትእዛዝ አዘዛቸው አላህ ሌሊት ተነስተው የቀብር ቦታ ሄደው ዱዓ እንዲያደርጉ። ነብዩ ሰለላሁ ዐለይሂ ወሰለም ሲነሱ ከእንቅልፋቸው ጅብሪል ቀስቅሷቸው ሲነሱ አይሻ ረዲየላሁ ዐንሃ ጎናቸው ተኝታለች። ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያደረጉት? ቀስ ብለው ከአልጋው ላይ ወረዱ። ብርድ ልብሳቸውን ቀስ ብለው አነሱ። መሬቱን ሲረግጡ ቀስ አሉ። በሩን ሲከፍቱ ቀስ አሉ። ይሄ ሁሉ ያደረጉት ለምንድን ነው? እንዳትቀሰቀስ፣ አይሻ ረዲየላሁ ዐንሃ እንቅልፏ እንዳይዛባ እንዳይበላሽባት፣ በቃ ተመልከቱ፣ ለስሜት መገዛት ማለት ለሷ ስሜት ምን ያህል አስበዋል። በሩን ከፍተው ቀስ ብለው ወጡ። ነገር ግን አይሻ ረዲየላሁ ዐንሃ አልተኛችም ነበርና ነብዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ ተከተለቻቸው። የሷ ደግሞ ያው እንግዲህ ሴት ሰጣት ሌላ ነገር ቅናት ስለነበረ ምናልባት አንደኛው ሚስታቸው ጋር እየሄዱ ይሆናል ብላ ነው ተከተላቸው ሄደችው። ቀብር ቦታ ሄዱ፣ ዱዓ አደረጉ። ከዛ በኋላ ስታረጋግጥ ግን እየበረረች መጣ ቤት ገባች። ነብዩ ሰለላሁ ዐለይሂ ወሰለም መጡና ልቧን አልጋ ላይ ከወጣች በኋላ ልቧን እንዲያደርጉ ልቧ ይመታል የሮጠችበት። ከዛ በኋላ አቆላምጠው ነው የሚጠሯት ነብዩ ሰለላሁ ዐለይሂ ወሰለም አይሻን ያ አይሽ አይሹ ነው የሚሏት። ሱብሃንአላህ ቀደም እኛ የመጀመሪያ የወደድን ሰሞን እንደምናቆላምጠው ማለት ነው። እሳቸው ግን ሁሌም ያቆላምጧት ነበረ። ምንድነው ትነግሪኛለሽ ወይንስ አላህ ይንገረኝ አሏት። ነገረቻቸው። ከዛ በኋላ ነገሯት። አይ አይደለም እኮ አይሻዬ፣ እንደዚህ ጅብሪል መጣና አላህ Subhanahu Wa Ta'ala ወህይ ያወርዶ ነበረ። ከዛ በኋላ ግን ያው በቃ ሄጄ ዱዓ እንዳደርግ ተነገረኝ፣ ዱዓ ሄጄ አደረኩኝ። ሱብሃንአላህ አስቡት እንግዲህ እንዴት እንዴት ታደርጊያለሽ? በሌሊት ተነስተሽ ተከትለሽኝ እኔን ጠርጥረሽኝ ነው እንዴ? እንዴት ከኔ ጋር ትመጫለሽ? እኛ የምንለው ነገር ነው። እሳቸው ግን ይሄን አላሉም። ይሄ ነበር የነበረው ሁኔታ። አብሽሪ እሺ ኢንሻአላህ text ኦችን በኋላ አነባለሁ እንዳይረብሸኝ። ለማንኛውም ለስሜት እንረዳ፣ ስሜታቸውን እንረዳቸው በሁለቱም በኩል በሴቷም በወንዱም በኩል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እዚህ ጋር ምንድን ነው ያደረጉት? አንቺ እንዴት እንዴት ታደርጊያለሽ ልሰልኝ ነው ወይ እንኳን አላሏትም። ዛሬ እኛ ስንቶቻችን ነን የባላችንን የሚስታችንን ስልክ ቶሎ ብለን ብድግ አድርገን ወይ ሽንት ቤት ሲገባ የሆነ ቦታ ሲሄድ ብድግ አድርገን password ኡን ቶሎ አይተን ማን ጋር ነው የደወለው ምንድነው ፎቶዎቹ እነማን ናቸው ምናምን ስንት ስለላ ውስጥ የምንገባ ስንቶቻችን ነን? ሁሉ ምናረግ ሰዎች ብዙዎች ሰዎች አለን። ዞር ሲልልሽ እሱ ወይም ዞር ስትልልሽ እሷ ስልኳን አንስተህ ቶሎ የት ነው የደወለችው ምንድነው ያደረገችው? ሱብሃንአላህ አታምናትም፣ አታምኚውም። እንደዚህ አይነት ነገር ሲደረግ እኮ እምነት የለም መሃላችሁ ማለት እኮ ነው። ይሄ ደግሞ አላህ ያየዋላ። አንተ እሷን እየሰለልካት እሷም አንተን እየሰለለች እንዴት አይነት ኑሮ ነው?
እነዚህ ነገሮች እያደጉ ሄደው እኮ ነው በኋላ ጸብ የሚፈጥሩት። የሆነ ነገር ብታገኝባት አትፈልግ። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ተውባ አድርጎ አላህ Subhanahu Wa Ta'ala ራሱ ተውባ አድርጎ አንድ ሰው ከተመለሰ ወደ ኋላ ሄዳችሁ ያለፈ ህይወቱን ታሪኩን አትጎትቱ፣ አታምጡ። በቃ ጥፋተኛ እንኳን ቢሆን አለፈ፣ ያለፈ ነገር ነው። አሁን እኛ ግን ያለፈ እኮ አይደለም ያለው። አሁን ምን ሊያደርግ ይችላል? የሆነ ነገር ሊሰራ ይችል ይሆን? ምን እያደረገች ነው? ውስወሳ ውስጥ አንግባና ጥርጣሬ ውስጥ ገብተን አንፈታተናቸው። ወላሂ አንፈታተን፣ መተው ነው። ሰላማዊ ህይወት ከፈለግን መተው፣ እመናት፣ አንቺም እመኙ። በቃ ለስሜቶቻችን ልንረዳቸው ይገባል። በተለይ ወንዶቹን የምወቅስበት ምክንያት ምንድነው? ሴቶች በተፈጥሯቸው ብዙ የተለያዩ ስሜቶች ይፈራረቁባቸዋል። በጣም ብዙ ስሜቶች አሉ ውስጣቸው፣ ቀላል አይደለም። ያንን ነገር ከውስጥ አስተናግደው ነው ወደ ውጭ የሚያወጡት። እኛ እንችለዋለን። ሴት ልጅ በትንሽ ነገር ታለቅሳለች። አላህ የሰጣት ነገር ነው። ይሄ ውስጣችን የተገጠመው ሲም ካርዱ የተለየ ነው። የኛ ለምን እንደነሱ እንደኛ መሆን አለባቸው ማለት የለብንም። ስለዚህ የምንከተለው ነብዩ ሰለላሁ ዐለይሂ ወሰለም ከሆነ ማንኛውንም ህይወታቸውን መከተል አለብን። ነብዩ ሰለላሁ ዐለይሂ ወሰለም ጦር ሜዳ ላይ ጀግና ነበሩ። በቃ ያንን ብቻ አይደለም እኮ ለሚስቶቻቸውስ እንዴት ነበሩ? ይሳሳሉ ወይ? Sensitive ነበሩ ወይ? አዎ ነበሩ። ፍቅር ሲያውቃሉ ያውቃሉ። በጣም ፍቅርን አሳይተውናል። ሱብሃንአላህ እንዴ እንደዚህ አይነት ነገር ላይ ጥንቃቄ ልናደርግ ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ከውጭ ሲገቡ አይሻ ረዲየላሁ ዐንሃ አንድ ቀን መሬት ላይ ቁጭ ብላለች፣ እግሯን ዘርግታ ልትሰበስብ ስትል አይሻ አትሰብስቢ፣ እግርሽን አትሰብስቢ፣ እዛ ይሁን። እንግዲህ ጠባብ ነች ቤታቸው፣ ማለፍ እንዲችሉ ነው እሳቸው እሷ በእግሯ ልትሰበስብ የነበረው። ምን ሊያደርጉ ነው ብላችሁ ታስባላችሁ? አትሰብስቢ ሲሉ ተሻግረዋት ሊያልፉ ነው አይደለም የምንለው እኛ። ነብዩ ሰለላሁ ዐለይሂ ወሰለም ግን አትሰብስቢ እዛው ይሁን ያሏት ለምን እንደሆነ ታውቃላችሁ? መጡና በዚህ በኩል ቁርአን አነሱና ሱብሃንአላህ በዚህ በኩል አለፉና እግሯ ላይ ተኝተው ቁርአን መቅራት ጀመሩ። ቁርአን አነሱና የሚለው ይስተካከልልኝ። እግሯ ላይ ተኝተው ቁርአን መቅራት ጀመሩ። ለምን እግሯ ላይ መተኛት ፈልገው? በቃ አታንሺ እግርሽን፣ አልጋ ላይ መሆን ይችላል ነገር ታዩ ታዩ እዛው ላይ እግሯ ላይ ጋደም አሉና ቁርአን መቅራት ጀመሩ። አላሁ አክበር። Romantic የሆነ ዲን ነው ያለን። Romance ሰጥተውናል ነብያችን ሰለላሁ ዐለይሂ ወሰለም። ዛሬ ምዕራቡ ዓለም አስተማረን። ሄደን በር በዚህ በኩል ዞረ የመኪና በር አንዴ ስለከፈትክላት ማሻአላህ የምዕራቡ ዓለም እኮ እንደ romantic ነው romance ያውቃል እያልን ዝም ብለን ነው እንላለን። እዛ ጋር አስተምረውናል ነብዩ ሰለላሁ ዐለይሂ ወሰለም። አይሻ ረዲየላሁ ዐንሃ ምን ትላለች? እኔ በጠጣሁበት ኩባያ በዚህ በኩል ከንፈሬ አርፎበት ከሆነ ነብዩ ሰለላሁ ዐለይሂ ወሰለም በየት በኩል ነው የጠጣሽው? በዚህ አዙረው የሷ ከንፈር ያረፈበት በኩል ይጠጡ ነበር፣ ፍቅር ለማሳየት። በየት በኩል ነው የጠጣሽው? በዚህ ሆን ብዬ አደርገው ነበር ትላለች። Romance ከዚህ በላይ ምን አለ? ፊልም ላይ እኮ ነው እኛ የምናየው እኮ አሁን ይሄ እንደዚህ የፍቅር በጣም ኃይለኛ በጣም የሚገርም romance የምናየው ፊልም ላይ ነው። ፊልም ላይ መጨረሻ ላይ ይጣላሉ። ከዚህ sensitive እንሁን፣ ለስሜታቸው እንጠንቀቅላቸው። ሴቶችም ለስሜታችን ተጠንቀቁልን፣ ለወንዶቹ። ወንድ ልጅም እንደዚሁ በጣም እንደናንተ እንዲሆን አትጠብቁት። ለምን ወንድ የተፈጠረበትና ሴት የተፈጠረችበት ነገር የተለያየ ነው። ወንድ ልጅ ቤቱ ሲቀመጥ አይታችሁ እንደሆነ በቃ ቤቱ ላያጸዳው ይችላል፣ እቃዎች ሊተረማመሱ ይችላሉ፣ ብዙ ነገር ላይስተካከል ይችላል። እናንተ እንደምትፈልጉት፣ እናንተ ደግሞ በጣም perfect መሆን ነው የምትፈልጉት። በቃ የጸዳውን እንኳን መልሳችሁ ታጸዳላችሁ። እዚች ጋር አቧራ አለች፣ እዛች ጋር የሆነ ነገር አለች። አሃ አይሆንም። እኛ ደግሞ ተፈጥሯችን ሌላ ነው አላህ የሰጠን። በቃ ባዶ ይኸው እዚህ ጋር አሁን እዚች ጋር የሆነች አለች። በቃ ምንም መክፈት የማንፈልጋት ነገር አለች። ዝም ብለን በቃ አንዳንዴ ቁጭ ብለን ኳስ ማየት ብቻ የምንፈልግበት ሰዓት፣ ወይም ቁጭ ብለን የሆነ ነገር ብቻ በቃ ማድረግ የምንፈልግበት ሰዓት አለ። እናንተ ደግሞ ከውጭ ስትመጡ ስታዩን ቤቱ አልተጠረገ ይሆናል ወይ የሆነ ነገር ቁጭ ብለህ ኳስ ታያለህ። ጩኸት አትጀምሩ፣ ተረዱት። ግን በዘዴ ደግሞ እንዲሰራ አድርጉት። ሁሉም የራሱ አለው። እናንተ perfection ትፈልጋላችሁ። ወንድ ልጅ ደግሞ እንደዛ አይደለም ተፈጥሮ። ስለዚህ አንተም ተረዳት። እንደዛ ትፈልጋለች፣ መሀል ላይ እንገናኝ በቃ እሺ ኢንሻአላህ። ባትሰራው እንኳን ጥሩ ነገር በመናገር ለማረጋጋት፣ ምክንያቱም እሷ የምታልፍበት በጣም የተለያዩ ስሜቶች ስላሉን ነው። ስለዚህ ውጭ ለምሳሌ ግብዣ ትጠራለህ፣ የሆኑ ጓደኞች ግብዣ ይጋብዙሃል፣ ይዘሃት ትሄዳለህ። እስቲ ወላሂ ራሳችሁን ጠይቁ ወንዶች፣ ይዘሃት ትሄዳለህ ወይንስ እኔ ብቻ ነኝ የተጋበዝኩት ዛሬ sorry አንቺ ቤት ተቀመጭ ትላታለህ? ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው መጥቶ ጋበዛቸው። ቤቴ እንዲመጡ እንዲበሉልኝ እፈልጋለሁ አላቸው። ብቻዬን ነው ወይስ ከአይሻ ጋር ነው አሉት። አይ ብቻዎትን አለ። አይ እንግዳውስ አልመጣም አሉት። ሄደ።
ከቆየ በኋላ አንድ ጊዜ መጣና እንደገና ተመልሶ ነብዩ ባኮን፣ የአላህ መልእክተኛ ባኮን ቤቴ መጥተው እንዲበሉ ሊጋበዙ እፈልጋለሁ። ብቻዬን ነው ወይስ ከአይሻ ጋር አሉት። ብቻዎትን አለ። አልመጣም ማለት። ለሶስተኛ ጊዜ ከረጅም ጊዜ በኋላ መጣና የአላህ መልእክተኛ ቤቴ ጋብዦታለሁ፣ ብቻዬን ነው ወይስ ከአይሻ ጋር አሉት። አይ ከአይሻ ጋር አለ። አሁን እንመጣለን። ሄደው በሉ። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ያደረጉት ለሁለት ነገር ነው አሉ። አንደኛው አይሻን ለምን ጥያት እሄዳለሁ? ሚስቴ ነች፣ ከተጋበዝኩኝ ከሷ ጋር ነው መጋበዝ ያለብኝ። ይሄ የጦር ስልት ለማውጣት አይደለም፣ ግብዣ ነው፣ የሰው ቤት ነው። በቃ ሚስቴም ከኔ ጋር መጋበዝ አለባት። ሚስቴም የኔ አንድ ክፍል ናት። ሁለተኛው ደግሞ ቤታቸው ምግብ ስለሌለ ነብዩ ሰለላሁ ዐለይሂ ወሰለም እኔ እዛ ሄጄ ስበላ እሷ ግን ባዶ እዚህ ቤት ውስጥ እኮ ልትራብ እኮ ነው። Sensitive መሆን ማለት ይሄ ነው። Romance ማለት ይሄ ነው። ለሰው ማሰብ ማለት ይሄ ነው። ሱብሃንአላህ ያ ጀማ፣ የወደድን ሰሞን የነበረን ነገር አሁን ባይኖረንም ነገሩ ተቀይሮ upgrade ቢያደርግም አሁን ላለንበት ሁኔታ ደግሞ እንዴት ነው ማካሄድ የምችለው? መቆጨት የለባችሁም። ባላችሁበት በገባችሁበት ህይወት እንድትቆጩ አያስፈልግም። ምክንያቱም ይሄ ዝም ብለን አንዳንድ ሚዲያ ላይ የምናየው እንደ ቀልድ የሚለጣጠፉ ነገሮች አሉ። ገብተህ ትቃጠላለህ፣ ትዳር እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው። ወላሂ ኢድ በኢድ የማይሆነ ህይወት የለም እኮ። የተፈጠርንበትን ዓላማ መርሳት የለብንም። አላህ Subhanahu Wa Ta'ala የፈጠረን ለፈተና ነው። ከፈተናዎቹ አንዱ ደግሞ ትዳር ውስጥ ያለ ፈተና ነው። ስለዚህ አልሐምዱሊላህ አላህ Subhanahu Wa Ta'ala ወፍቆሃል። እሷን ተንከባክበህ ያዛት። ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አንድ ወንድ ውጭ ወጥቶ ሌላ ሴት ስታምረው ወዲያውኑ ተመልሶ ቤቱ ይግባ። ከዛ አማረህን ነገር ቤት ትገባና ሚስት ጋር ታገኘዋለህ። ለምን ወንድ ልጅ ነው ብዙ ጊዜ መንገዱ ከተከፈተለት ሊወድቅ የሚችለው ሊሳሳት የሚችለው ወንድ ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም ውጭ ወጥቶ ሴት ባየ ቁጥር ተመልሶ ቤቱ ይግባና ሚስቱ ጋር ያገኝ ነው ያሉትና ይሄንን ነገር ወደ ሚስት ትመጣለህ። ሌላዋን ሴት ስታይ ያቺ ሴት የበለጠች መስላ ከታየች ችግር አለ፣ እዚህ ውስጥ ችግር አለና ቶሎ ብለህ አስተካክለው። አላህ ያችን ሴት የሰጠህ እኮ ላንተ መጥኖ ነው። በቃ አላህ መጥኖ ነው የሰጠህ። አንቺም ብትሆኝ ደግሞ እንደገና የሆነ ነገር ሰርቶ እንደሆነ ምናልባት አንድ ሰውዬ ሲናገር ምን አለ መሰላችሁ? አላሁ አክበር። ሰውየው ፈትነኝ አለ። ፈትቼ የመጀመሪያ ሚስቴን ፈትቼ ሁለተኛ አግብቻለሁ አለ። የሁለተኛ ገባኋት ሚስቴ እንደ መጀመሪያ መፍታቴን ታውቃለች አለ። በተጣላን ቁጥር ድሮም አንተ እኮ ፈትነህ እሷ የተወችውን እኮ ነው ያንስቼ ነው ትለኛለች። አላህ ያሳያችሁ። ያለፈ ህይወቱን ለምንድን ነው ወደኋላ ሄደን ቆፍረን የምናመጣው? በቃ አሁን እሱ ካንቺ ጋር ያለው ህይወት ምን ይመስላል? ጥሩ ይዞሻል፣ ይንከባከብሻል፣ ይወድሻል፣ አለቀ። ያኛውን ተይው በቃ ሄደች እኮ ያችኛው። ያለፈ ህይወቱን ወደዚህ አምጥታ ትነዘንዘኛለች አለ። እንደዚህ መሆን የለብንም። አላህ የከለከላቸውን ነገሮች ስንከለከል፣ አላህ የወደዳቸውን ነገሮች ስናረግ ህይወታችንም ራሱ የተከበረ ህይወት ነው የሚሆነው። ወላሂ ነው የምላችሁ። ችግሩ ምንድነው? እኛ ቁፋሮ እንሄዳለን። ምን እየተሰራ ነው? ምን እያደረገች ይሆን? ከዚህ በፊት ምንድነው ያደረገችው? Boyfriend ነበራት አልነበራትም? ድሮ እንዲነበራት እንዲነበረው እንዲነበረችው ያለፈ ህይወቱን እኮ አላህ ምሮታል፣ ዘግቶታል እኮ። ተውባ አድርጎ ሰውየው ተመልሷል። በቃ ወደ ኋላ ለምን እንሄዳለን? አላህ ተውባ አድርጎ የዘጋውን በር እናንተ በግድ እየከፈታችሁት እኮ ነው። እህቶቼ ደግሞ ልጅ ከወለዳችሁ አሁን ሶስተኛው እድገት ደግሞ ምንድነው? ልጅ ይወለዳል። ከመጀመሪያ ወደዱ ሰሞን የነበረው 10 ሰዓት ስልክ ማውራት አለ። ከዛ በኋላ የስሙ ማቆለማመጡ ምናምኑ አለ። ከዛ በኋላ ትገናኛላችሁ፣ ደስታችሁን አጣጣማችሁ፣ ህይወት ጀመራችሁ፣ ትዳር ማሻአላህ ሆነ። ከዛ በኋላ ደግሞ ልጅ የሚባል ነገር ይመጣል። አላህ ይስጣችሁ ይወፍቃችሁ። ያልወለዳችሁም ልጅ ይወፍቃችሁ አላህ Subhanahu Wa Ta'ala። ልጅ የሚባል ነገር ሲመጣ ደግሞ አሁን ኩርፊያ የሚጀመረው ከባልየው ነው። ለምን ወደደም ጠላም እሷ ሐሳቧ አሁን ወደ ልጅ ይሄዳል። ወደ ልጅ ማሰብ ስትጀምር ፍቅሯ ቀንሷል የሚል ነገር ያመጣል። እሱ ፍቅሯ ቀንሶ እኮ አይደለም brother፣ ፍቅሯ ቀንሶ አይደለም ወላሂ፣ ኃላፊነቷ ጨምሮ ነው። ኃላፊነቷ እዚህ ጋር ጨመረ፣ ወደ ልጇ ሆነ። ስለዚህ ሳትፈልግ በግድ አሁን ይሄንን መንከባከብ አለባት ልጇን። አንተ ነህ ልትረዳት የሚገባው። ያን ጊዜ አንተም ታግዛለህ፣ በመሃል ትገባለህ ማለት ነው። ሌላው ደግሞ ምናልባት በዚሁ አጋጣሚ አያይዤ ልናገር የምፈልገው ነገር አላህ Subhanahu Wa Ta'ala ልጅ ለፈለገው ነው የሚሰጠው። ልጅ ለፈለገው ነው የሚሰጠው። ሲፈልግ ሴት ይሰጣል፣ ሲፈልግ ወንድ ይሰጣል፣ ሲፈልግ ደግሞ አይሰጥም። እኔ ሴት ፈለግኩኝ አላህ ወንድ ይሰጠኛል። አንቺ ሴት ወንድ ፈለግ ሴት ይሰጥሻል። ይሄ የኛ ስራ አይደለም፣ የሱ ነው፣ የአላህ ስራ ነው። አላህ ብሎ ደግሞ ልጅ ያልወለዱ ልጅ ያልሰጣቸው ሰዎች አሉ። ወንዱም ሊሆን ይችላል መውለድ ያልቻለው፣ እሷም ልትሆን ትችላለች መውለድ ያልቻለችው።
ቤተሰብ በዚህ ጉዳይ ባይገባ ደስ ይለኛል። እኔ እንደምለው ምንድነው፣ ቤተሰብ በዚህ ጉዳይ ገብቶ እማይወልድ ከሆነ ለምን አታዩም? እማትወልድ ከሆነ ለምን አተዋትም? እኔ እኮ ልጅ ማየት ፈልጋለሁ፣ እኛ እኮ ልጅ ማየት እንፈልጋለን። ህይወቱ እኮ እናንተ አይደለም የነሱ እኮ ነው። በአላህ መንገድ ላይ በትክክል እየተዋደዱ እየሄዱ ያሉትን ወንድና ሴት እናንተ ልጅ ስለፈለጋችሁ ብቻ ልትለያዩአቸው እኮ ነው። አላህ ነገ አይጠይቅም? ልጅ የሚሰጠው እስከ አላህ አይደለም? 10 ዓመት አልወለደችም አልወለደም፣ በ15ኛው ዓመት አይወልዱም። እናንተ እነማን ናችሁና ነው ፍርድ የምትሰጡት? ላይወልድ ይችላል፣ አላህ ላይሰጠው ይችላል። ነገር ግን ትወጂዋለሽ፣ አንቺ ትወጂዋለሽ። እሱን ጥሩ አድርጎ ይዞሻል፣ ጥሩ አድርጎ ይዞሻል። በቃ የምትፈልጊው አይነት ወንድ ነው። በቃ ልጅ የለውም ብለሽ አንቺ በሌላ ሰው ተጽዕኖ ተደርጎብሽ አትታዩ። ሌሎች ሰዎች መጥተው ካልወለደማ ጓደኞችሽ ጨቅጭቀውሽ ነገሌ ያቸው ምናምን አላህ ሊሰጥሽ ይችላል። በዚህ ምክንያት ብለሽ ትዳሩን አታፍርሺው። ትዳሩ ጥሩ እስከሆነ ድረስ፣ ፍቺ የሚገባባቸው ጉዳዮች እስካልገቡበት ድረስ ልጅ የለውም ብለሽ አትፍቺው። ማለቴ አንቺ በቃ መውለድ የምትፈልጊ ከሆነና ዑለማዎችን ጠይቀሽ እኔ መውለድ እፈልጋለሁ፣ እሱ ደግሞ መውለድ አይችልም፣ ምን ማድረግ አለብኝ ብለሽ እሱን አድርጊ። ነገር ግን አንቺ እየወደድሽው፣ አንቺ ከሱ ጋር መኖር እየፈለግሽ በሰዎች ተጽዕኖ ብቻ ትዳር አታፍርሽ። ወላሂ የሚቀጥለው የምታገቢ ወንድ እንደዛ እስከሆነ ደግሞ መልሶ የማይወልድ ከሆነ የት ልትሄጂ ነው? ሶስተኛ ደግሞ ልታገቢ? አላህ ይፈትናል። ሲፈትን ደግሞ በምን እንደሚፈትን አይታወቅም። ማሻአላህ ጁሃር፣ አዎ መሆን ያለበትም ያ ነው። ግን ምንድነው አሁን እኛ ችግራችን ምንድነው? ዲንና culture ቀላቀልን። ዲንና culture ስንቀላቅል culture ኣችን ከላይ ሆነና ዲኑ ከታች ሆነ። Culture ነው እኮ አሁን እየመራን ያለው። በባህል እየሄድን ነው እንጂ በእስልምናው መሰረትማ ሱብሃንአላህ ልጅ ከሌላት ፍታት ይልሃል እንዴ? ልጅ ከአላህ ነው እኮ የሚሰጠው። አላህ Subhanahu Wa Ta'ala ደግሞ በፈለገው ጊዜ ወላሂ ከ13 ዓመት በኋላ የወለዱ ሰዎች አውቃለሁ። 13 ዓመት አትወልድም ተብሎ ወሬ ተወርቶባት ቡና ማጣጫ ሆና 13 ዓመት በኋላ አላህ Subhanahu Wa Ta'ala ልጅ ሰጣቸው። እና እነዛ ቡና ላይ ስሟን ሲበሉ ሲቦጭቁ የነበሩ ሰዎች ምን ሊሉ ነው በኋላ? ምን አገባን በአላህ ስራ ውስጥ የምንገባው እንዴ? የአላህ ነው እኮ ይሄ። ስለዚህ የእሱን ጉዳይ ለሱ እንተው፣ እኛ ማድረግ የምንችለው እናድርግ። ማሻአላህ ልጅ ባይኖርም ደግሞ የቲሞችን ማሳደግ ትልቅ አጅር አለው። ያው ጆሃር ወንድሜ ጆሃር ለጻፈው የቲሞች አሉ፣ የቲሞችን እናሳድግ ትልቅ አጅር አለው። ማሻአላህ ልጅ ባለመውለድ ምክንያት ብቻ በሌሎች ሰዎች ተጽዕኖ ተደርጎባችሁ ትዳራችሁን አታፍርሱት፣ ግድ የላችሁም። ለምን የሚቀጥለው ወንድ ምንም guarantee የለውም። ከሱ ወልዳለሁ ብለሽ እርግጠኛ አትሁኚ፣ አይሆንም። አላህ ግን ይሰጥሻል፣ ኢንሻአላህ ይሰጥሻል። ማቀውም ነገር ስላለ ነው በዚህ ታሪክ ውስጥ ማለት ነው። ይሄን ነገር እግረ መንገድ ልናገር ብዬ ነው። እንግዲህ የወደድን ሰሞን ብዙ ነገሮች አሉ አብረውን ያሉ። ከወደድን ከተጋባን በኋላ ልጅ ከተወለደ በኋላ ደግሞ እንዲሁ የሚያጨቃጭቁ ነገሮች አሉ። ወንድሜ በተለይ ደግሞ ልጅ ስትወለድ ደግሞ አትወደኝም ፍቅሯ ቀንሷል አትበል። ለምን እሷ እዚህ ጋር ኃላፊነት ተጨምሮባታል። ብዙ ነገር አለ። ፊልሞች እናያለን። ችግሩ ምንድነው? ብዙ ጊዜ ፊልም ስናይ ያንን ፊልሙን ያየነውን ፊልም መተግበር እንፈልጋለን፣ ወይም እዚህ ጋር ካላገኘነው የስንቱ ትዳር ፈርሷል በመጥፎ ቪዲዮዎች በማየት። እውነቴን ነው የምላችሁ። የወሲብ ቪዲዮ በማየት ብዙዎቹ ትዳራቸውን አፍርሰዋል። ለምን እንደሆነ ታውቃላችሁ? እዛ ወሲብ ቪዲዮ ላይ የሚታዩትን አይነት ወንዶች አምጥተህ ታሳያታለህ። አንተ እንደነዛ ወንዶች ካልሆንክ አለቀልህ። ጭንቅላቷ ውስጥ ያንን ስዕል ከተህባታል። መጀመሪያ ፊልም ሲታይ ብዙ ጊዜ romantic የሆነ ፊልም እናሳየልን ሲሉ ምዕራብ ዓለም ምንድነው የሚያሳዩአችሁ? ባልና ሚስት ሆኖ romance አላቸው ወይም እስቲ የባልና ሚስት romantic የሆነ ፊልም አይታችሁ ታውቃላችሁ? የለም እኮ። ባልየው ከጸሐፊዋ ጋር፣ ባልየው ከሆነች ልጅ ጋር መንገድ ላይ፣ ባልየው ብቻ ከሚስቱ ውጪ ከሆነች ልጅ ጋር ተዋዶ ያላቸውን ፍቅር ነው የሚያሳዩአቸው። Romance ብለው የሚስሉት ያኛውን ነው፣ ሐራሙን። ባልና ሚስት ነበሩ በጣም ተዋደው፣ አሁን እኛ እንደምናወራው ተዋደው አብረው ሲኖሩ ልጆች ወልደው የሚል romance የሆነ romantic የሆነ ፊልም አይቼም አላቅም፣ አይሰራም ብዙ ጊዜም። ለምን እዛ ጋር የሐራሙ ነገር ነው ብዙ ጊዜ የሚገፋው፣ የሚጥማቸውም እሱ ስለሆነ። ስለዚህ ያ ጀማዓ የወደድን ሰሞን በጣም ብዙ ነገሮች አሉ። ብዙ ነገሮች ሆዳችን ውስጥ አሉ። ብዙ ነገሮች ልባችን ውስጥ አሉ። ከወደድን በኋላ ከአብረን መኖር ከጀመርን በኋላ ግን ፍቅር ቀነሰ ማለት አይደለም። ፍቅር አይቀንስም። ፍቅር የሚቀንሰው ሐራም ውስጥ መውደቅ ስንጀምር ነው። አላህ Subhanahu Wa Ta'ala ሁለት ነገሮች አድርጓል ልባችን ውስጥ፣ መወዳና ራህማ።
ፍቅርና እዝነት አድርጓል። ሐራም ውስጥ ስንገባ ፍቅሩ እየቀነሰ ይሄዳል። እዝነት ግን የአላህ ስለሆነ ተነጥሎ አይወጣም ከዛ ውስጥ። ስለዚህ ሐራም ላይ ላለመውደቅ ጥረት ማድረግ ነው። ተውባ እያደረጉ መመለስ። ሐራም ላይ ብንወድቅ እንኳን ተውባ እያደረግን መመለስ። አላህ Subhanahu Wa Ta'ala በሩ ክፍት ነው። ተውባ እያደረግን ስንመለስ ፍቅራችን እንደገና እያበበ እየጨመረ ይሄዳል። ለምን ቅድም እንዳልኳችሁ ልብ ውስጥ ያለው ያ ለአላህ Subhanahu Wa Ta'ala ፍቅር የያዘችው ቦታ ከዛ ጎን ላይ የኛ ፍቅር አለ። በሐራም ብቻ ነው እንደዚህ ያስገባን ነገር የምናበላሸው። ሐላል እስከሆነ ድረስ ፍቅራችን እስካደስነው ድረስ ግን አላህ Subhanahu Wa Ta'ala እንደገና ያንን ፍቅር እንዲያብብ ያደርገዋል። ፍቅር አይቀንስም። ፍቅር አይሞትም፣ አይደክምም። ሐራም ሰርተን እኛ ነን የምንገለው። እዚህ ሐላል ላይ እስካለን ድረስ ሺህ ዓመት ይኖራል። ሺህ ዓመት ወላሂ ስንት ዓመት ሰሃባዎቹን አታያቸውም? ተዋደው ተፋቅረው ነብዩ ሰለላሁ ዐለይሂ ወሰለም ስንት ዓመት ኖሩ። ለምን እነሱ አይቀንስም? ለምን ፍቅሮቻቸው አይቀንሱም? ሌላ ምንም እኮ አለ። በእነሱም ዘመን እኮ የሚያሳስታቸው በጣም ብዙ ነገር አለ። ዚና እኮ እንደ ልብ የነበረበት ዘመን እኮ ነው። ምንም አንድ ልጅ ወንድ ልጅ እኮ ወጣ ብሎ ዚናም አድርጎ ገሏትም መሄድ እኮ ማንም የሚጠይቀው አልነበረም በዛ ዘመን። አሁን የሚደረግ የለ እንዴ? ይሄ ሁሉ መንገድ ተከፍቶላቸው ግን አላደረጉትም። ለምን? አላህ የሰጣቸውን ያን ሐላል ፍቅራቸውን ኮትኩተው አጠጥተው አሳድገውታል። ትልቅ ደረጃ አድርሰውታል። ከዛ በኋላ በወንጀል እንኳን የሆነ ነገር ቢመጣበት መልሰው ያለመልሙታል። መልሰው ተውባ ያደርጋሉ፣ ይለመልማሉ። ፊልም ላይ እንደሚታየው አይደለም። ስለዚህ ከምትወዱት ሰው ጋር አብራችሁ መኖር ስትጀምሩ ልጅ ሲወለድ ሌላ ዓለም እዚህ ጋር ይመጣል። ያንን ደግሞ ዓለም አብራችሁ ተካፈሉት። አንተም አግዛት፣ ልጅም ሲወለድ አብራችሁ ተካፈሉት። አብሮ መካፈል ሲኖር አብሽሪ፣ ችግር የለም አላህ አለ ኢንሻአላህ። ችግር እንደው የገንዘብ ችግር እንኳን የሚመጣ ወላሂ ፍቅራችሁ ብቻ በመኖሩ አላህ መሃላችሁ ፍቅር በመኖሩ ብቻ አላህ ፍቅርን ስለሚወድ ወላሂ ሌሎች ነገሮችን በሙሉ ሲከፍትላችሁ ታያላችሁ። ፍቅር በመኖሩ ብቻ። እሺ፣ ፍቅር በመኖሩ ብቻ አላህ Subhanahu Wa Ta'ala ብዙ ነገሮችን ይከፍታል። አላህ ፍቅርን ስለሚወድ። ለምንድነው የምዕራቡን ዓለም ተመልከቱት። ወላሂ ነው የምላችሁ። በተለይ እዚህ ሀገር አሜሪካ በጣም የሚገርመኝ ነገር በረካውን አብዝቶላቸዋል አላህ። እኔ ጠየቅኩኝ ምንድነው በረካ የበዛበት ሲባል የሚሰሩት ኸይር ስራ፣ የሚሰሩት ኸይር ስራ፣ መንግስትን እያልኩ አይደለም፣ ህዝቡ የሚሰራው ኸይር ስራው ብዙ ነው። የተቸገረን መርዳት፣ ልብስ የታረዘን ማልበስ፣ ወላሂ ሲሆን ነገር ተቸግረን ስትዋቸው ያዝናሉ። አብዛኛው ሰው ያዝናል። ይሄ ነገር ይሄ ስራቸው በረካ አብዝቶላቸዋል አላህ Subhanahu Wa Ta'ala። የምንሰራት ስራ ፍቅር እስካለበት ድረስ፣ ኸይር ስራ እስካለበት፣ ምቀኝነት የሚባለው ነገር አውጥተን ከጎናችን ኸይር ስራ እስከሰራንበት ድረስ ወላሂ አላህ Subhanahu Wa Ta'ala ይጨምርልናል፣ ፍቅራችን ያድጋል። ፍቅር የሚሞት ነገር አይደለም ሐላል እስከሆነ ድረስ። ይህንን መረዳዳት ይኖርብናል። ደግሞ ቅድም እንዳልኩት ለስሜቷ አንተም አስብላት እሷም ታስብልህ። ለማንኛውም ይሄ ትዳር ላይ ብቻ ሳይሆን ለወንድምና ለእህቶቻችን ለስሜቶቻቸው ልንጨነቅላቸው ይገባል። ሰው ፊት አናዋርድ ሰውን። ችግር እንኳን ቢኖር ለብቻ ወስደን ይሄን የተነገረን ግን አሁንም እያደረግነው አይደለም። ፌስቡክም ላይ ምንም ላይ እያዋረድን ነው። እሱ ራሱን የቻለ ትልቅ topic ስለሆነ እዛ ጋር ባልገባ ይሻላል። አንድ ጊዜ ምን ሆነ መሰላችሁ? አልቀማ ረዲየላሁ ዐንሁ ከአብዱላህ ኢብኑ መስዑድ ጋር እየሄድኩ ነበር አለ። አልቀማ የሚባለው ሰሃባ ከአብዱላህ ኢብኑ መስዑድ ጋር ረዲየላሁ ዐንሁም እየሄድኩ ነበር አለ። ዑስማን ኢብን አፋን ረዲየላሁ ዐንሁ መጣ አለ። ሲመጣ አንድ ይቅርታ አድርግልኝ አልቀማ፣ አብዱላህ ኢብኑ መስዑድን ላናግረው ስለምፈልግ ብሎ ለብቻ ወሰደው አለ። እሺ ብዬ እኔ ቆምኩኝ። ከዛ ወሰደውና አብዱላህ ኢብኑ መስዑድን ዑስማን ምንድን እንዳለው ታውቃላችሁ? አብዱላህ ምንድነው ብቸኝነት አይሆንም፣ ባንተ አያምርም ብቸኝነት፣ በቃ አግባ፣ አንድ ወጣት ማግባት አለብህ። ስታገባ ግን የድሮ የወጣትነትህን ጊዜ የወደዱ ሰሞን እሱን የምታስታውስህን አግባ ሌላ። አያችሁ፣ የወደዱ ሰሞን የነበረውን ያንን ወጣትነት የምታስታውስህ አንድ ማግባት አለብህ። ለብቻ ደግሞ አትቀመጥ። አሁን ይሄ ጋብቻ ነው አይደለም? ትዳር ነው አይደለም? በአልቀማ ፊት ሊነግረው አይችልም ነበር ዑስማን። ይህንንም ቢሆን ለብቻ ወስዶ ለምን ለስሜቱ ምናልባት በሱ ፊት ብናገረው ደስ ላይለው ይችላል። ለብቻ ወስዶ አናገረው። ይሄንን ኸይር ነገር እንኳን እኛ ዛሬ እኮ የሆነ ሰው ነገር ሰርቷል ስንባል እንኳን ለብቻ ወስደን የምናናግርበት እሱ ተው። ሚስትህ የሰራችውን ስራ ውጭ አውጥተህ አትናገር። አንቺም ባልሽ የሰራውን ስራ ውጭ አውጥተሽ አትናገሪ። አላህ Subhanahu Wa Ta'ala መኝታ ቤቱን በርና መስኮት የሰራለት እኮ ውስጥ እንዲቀር ነው ሁሉ ነገር። ሰደቃ ከቤት ነው የሚጀምረው። ያኛው ሰደቃ ይሄ የመኝታ ቤቱ ሰደቃ ደግሞ እዛ ውስጥ እንዲቀር ነው፣ የትም እንዳይወጣ። ማሻአላህ ብለሽም አታውሪ ለጓደኞች፣ ምንም ስለ ባልሽ አታውሪ፣ ይቀመጥ እዛው። መጥፎም ሰራ ጥሩ፣ ሱብሃንአላህ። እዚህ በሰው ፊት አይደለም፣ ስሜቷን ጠብቅላት፣ ስሜቱን ጠብቂለት። ነብዩ ሰለላሁ ዐለይሂ ወሰለም አጉርሳት ሰደቃ ነው ብለዋል። ይህንንም ቤት ውስጥ ተግብሩት። ብዙ ጊዜ አንድ ሐዲስ እንሰማለን አይደለም?
ሴት ልጅ ለባሏ ተውባ መጠበቅ አለባት። ከውጭ ሲመጣ ወጥ በሰራችበት ልብስ መሆን የለባትም። ተውባ ምን ብላ ተጠብቀው። ብዙ ጊዜ የምንሰማው ሐዲስ ነው። ማሻአላህ አይደል? የሚገርማችሁ ግን አብደላህ ኢብን መስዑድ ረዲየላሁ ዐንሁ ምን ይል ነበረ? ለሚስቴ ተውቤ ጠብቃት ነበር። አላሁ አክበር። በተቃራኒው እኮ ነው። አቦ እነዚህ ሰዎች romantic ነበሩ። ወላሂ በጣም ደስ የሚሉ romantic ኦች ነበሩ። አላሁ አክበር። ለሚስቴ ተውቤ ጠብቃት ነበር። ለምን? እኔም የዛን አይነት ነገር ከሷ ስለምፈልግ እኔ አሳያታለሁ። አያችሁ፣ መጀመሪያ እኔ ዋብና በደንብ በቃ እሷ እንደምትፈልገኝ ሆኜ ቀርባለሁ፣ እጠብቃታለሁ። እኔ ያንን ነገር ከሷ ስለምፈልግ። ወንዶች እንዲህ እናደርጋለን? አናደርግም። አንተ እሷን ብቻ ወጥ የሰራችበትን ልብስ ለብሳ እንዳትጠብቅ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ተውበሽ ጠብቂኝ፣ አምረሽ ጠብቂኝ፣ ለብሰሽ ጠብቂኝ። እሷ ላይ ነው ሁሌ። አንተም ተጸዳዳ፣ አንተም ንጹህ ሁን፣ አንተም ጥሩ ነገር ልበስ፣ አስተካክል ራስህን። እሷ ሳያምራትም እንዴ? እሷስ ምን በወጣት እንደዚህ አይነት ሰው ላይ romance ከሆነ የምንፈልገው አንተም ቀኑን ሙሉ ስራ በሰራህበት ልብስ መጥተህ ላብላብ እየሸተትክ ምንም ነገር ሳትቀባ ሳትተጣጠብ ምን ስትል ይደብራታል። እሷስ ለምን? ያ ነገር እኮ እየገፋት ይሄዳል። ዛሬ እንደዚህ አይነት ሽታ ሲመጣ እየገፋት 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 ይሄዳል። ሽታ ከሰው ጋር ይገናኛል። እዚህ ውስጥ ስዕል ይሳልበታል። ከዚህ አንተን ከጥሩ ሽታ ጋር ነው ሁሌ ማሰብ ያለባት። አንተን ስታስታውስ ውይ የሱ ሽቶ እኮ ማሻአላህ፣ የባለቤቴ ሽቶ እኮ ማሻአላህ ማለት አለባት። ውይ ጠረኑ፣ ውይ ብብቱ ማለት የለባትም። ለምን? ያለ ነገር ነው የምነግራችሁ፣ እየተደረገ ያለ ስለሆነ ነው። ስለዚህ ወንዶቹም ቢሆን እኛ አምረን ተውበን መጠበቅ ይኖርብናል። እንረዳዳ ማለት ነው ኢንሻአላህ። ሁለት ነገሮች ይቀሩኛል፣ እነሱም ብዬ በአላህ Subhanahu Wa Ta'ala ፈቃድ ፕሮግራም እንጨርሳለሁ። የመጀመሪያው በዑመር ረዲየላሁ ዐንሁ ዘመን የተፈጠረ ነገር ነው የምነግራችሁ። በዑመር ረዲየላሁ ዐንሁ ዘመን ሙስሊም አልነበረችም። አንዲት ሴት ካፊር በነበረችበት ዘመን ጊዜ ጥፋት አጥፍታ ካፊሮቹ እነዚህ ቁረይሾቹ ሊቀብሯት በቁሟ ሊቀብሯት ሲሉ ላኢላሃ ኢለላህ፣ ሴት ልጅ በቁሟ የምትቀበርበት ዘመን አላህ ያሳያችሁ። አላህ Subhanahu Wa Ta'ala የቂያማ ቀን የመጀመሪያው ጥያቄ አላግባብ የተገደለችውን ልጅ ለምን እንደተገደለች እኮ ነው። ለምን በምን ወንጀሏ ነው የተገደለችው? አላሁ አክበር። እችን ልጅ ሊቀብሯት ሲሉ ዑመር ረዲየላሁ ዐንሁ ደርሰው አስጣሏት። እንዳይገሏት በቁሟ እንዳትቀበር ዑመር አስጣሏትና ወሰዷት። አሁን የተወሰነ ጊዜ ከሰሃባዎቹ ጋር ሆነች። ከሰሃባዎቹ ጋር ሆነችና ግን ህይወቷ ሳይኮሎጂ እኮ ነው ነገሩ። አንዲት ሴት ልጅ ልትደፈር ብላ ወይም ተደፍራ ከዛ በኋላ በሳይኮሎጂ የምትሞተው ነገር እንደሚበልጥ ታውቃላችሁ። ሳይኮሎጂው ሰውነቷን ይጨርሰዋል። ከዛ በኋላ የተደፈሩ ሴቶች ሲናገሩ አይታችኋል። ሳይኮሎጂው በጣም ከባድ ነው። የሚጠፋ ቁስል አይደለም። ይህችም ልጅ በቁሟ ልትቀበር አፈር ውስጥ ከገባች በኋላ ነው የዳነችው። ያኔ ዑመር ረዲየላሁ ዐንሁ አድነዋታል። ግን ያ ነገር ከጭንቅላቷ ስላልጠፋ ራሷን ለማጥፋት ብዙ ሙከራ አደረገች ይላል ሐዲሱ። ብዙ ሙከራ። አንድ ጊዜ በድጋሚ እንደገና ዑመር ረዲየላሁ ዐንሁ እዚህ ጋር ደም ስሯን ቆርጣ ራሷን ልታጠፋ ስትል ደረሱባትና አዳኗት። ዑመር መጨረሻ ላይ መከሯት። የአላህ Subhanahu Wa Ta'ala ነገር ሆነና እስልምናን ተቀበለች። ማሻአላህ ተባረከ ረህማን ሰለመች። ጥሩ ሴት ሆነች። ቁርአን መቅራት ጀመረች፣ ተማረች፣ ብዙ ነገሮችን አደረገችና ጥሩ በቃ ጥሩ ሴት ሆነች። ማሻአላህ እስልምና የሚወደው የሚፈልገው አይነት ሴት ሆነች። አሁን እቺ ሴት አንድ ቀን ከረጅም ጊዜ በኋላ ልታገባ ወንዶች ሊያገባት ፈልገው ጥያቄ መጠየቅ ጀመሩና ዑመር ጋር ነው የተመጣው። ማንም ሰው ስላልነበራት ዑመር ጋር ነው። እና አንድ ሰው መጣና ያ አሚር አልሙእሚኒን አላቸው፣ ያቺ ሴት እኮ አሁን ለጋብቻ ተጠይቃለች እና ግን ከማግባታቸው በፊት ያለፈ ህይወቷን ማወቅ የለባቸውም፣ ራሷን እኮ ልታጠፋ የነበረው ምናምን ብሎ ሲጀምር ዑመር ብድግ አሉ ተቆጥተው፣ ወላሂ አሉ አንዲት ነገር ከሷ ህይወት ታሪክ ውስጥ አንዲት ነገር ለሰው ታወራና አይቀጡ ቅጣት ነው የምቀጣ። አላህ Subhanahu Wa Ta'ala ያንን ህይወቷን ዘግቶታል። ተውባ አድርጋ ተመልሳለች። አሁን ቆፍራ እንዳታወጣው አሉ ዑመር። ምንም ነገር እንዳትናገር በቃ አሁን ባለችበት ሁኔታ ታግባ። አሁን ያለውን ሁኔታዋን ወዶ ያግባት የመጣ ሰው ያለፈ ታሪኳ ምንም አይሰራለትም። ወንድም ያለፈ ታሪክ አትቆፍር እየሄድክ፣ እህቴም ያለፈ ታሪክ እንደዚህ አትጎትች አታምጪ። ሁላችንም ወንጀለኞች ነን፣ ያልሰራነው ነገር የለም። ብቻችንን ስንቀመጥ እኛ የምንሰራውን ወንጀል አላህ ብቻ ነው የሚያውቀው። አታምጡ። እዚህ አድርገሽ ነበር እንዲህ አድርገህ ነበር ያለፈው ምናምን ይዘጋ። በቃ ተውባ አድርጎ አልቆለታል እኮ። Sensitive እንሁን። ያን ስንሆን ከቤት ነው የሚጀመረው። ባል ለሚስቱ፣ ሚስት ለባሏ እንደዛ sensitive ስንሆን ወላሂ ውጭ ስንወጣ ያንን ባህሪ ነው ይዘን የምንወጣው። ያ ባህሪያችን ነው ህብረተሰቡ ጋር የሚገባው። ኡማው እንደዛ እየሆነ እየጠነከረ ይሄዳል። ነብዩ ሰለላሁ ዐለይሂ ወሰለም እንዴት ነበሩ የሚለውን ብቻ ተናግሬ የመጨረሻውን ኢንሻአላህ በዚሁ ቋጫለሁ። እንደሚታወቀው ታላቁ ሰሃባ ኢክሪማ እብን አቢ ጃህል ኢክሪማ ረዲየላሁ ዐንሁ የአቡ ጃህል ልጅ፣ አቡ ጃህል የነብዩ ሰለላሁ ዐለይሂ ወሰለም ቀንደኛ ጠላት፣ የዘመኑ ፍርዓውን የተባለ፣ የአቡ ጃህልን ግፍ እንዲህ ብላችሁ ቆጥራችሁ አትጨርሱትም። ነብዩ ባሉበት ቦታ አቡ ጃህል ከኋላ አለ፣ ሁሌ አትስሙት መሐመድን እያለ ሰለላሁ ዐለይሂ ወሰለም። መከራቸውን ስንት ዓመት ያበላቸው አቡ ጃህል፣ ስንት ነገር የሰራቸው አቡ ጃህል፣ የሱ ልጅ ኢክሪማ ነብዩ ሰለላሁ ዐለይሂ ወሰለም መካን ድል አድርገው ሲገቡ ፈርቶ ይገሉኛል ብሎ በመርከብ ወደ የመን ለመጥፋት ሄደ። የኢክሪማ ባለቤት ረዲየላሁ ዐንሃ እስልምናን ተቀብላ ስለነበር፣ እሱ ሲሄድ እሷ እስልምናን ተቀብላ ስለነበር ነብዩ ሰለላሁ ዐለይሂ ወሰለም ጋር መጣችና የአላህ መልእክተኛ፣ ኢክሪማ ባለቤቴ እባክዎን ይኸው መንገድ ወደ የመን ሊጠፋ ነው ሄደ፣ እየሄደ ነው፣ እባክዎን በቃ ምንም እንደማይሆን ቃል ይግቡልኝና ላምጣው አለቻቸው። ወላሂ ምንም አይሆንም አምጪው አሏት። አላሁ አክበር። በዚህ ጊዜ ሄደችና ቶሎ ብላ ስትበር አንድ ሰው አገኘች። በጀልባ ይዟት እንዲሄድ ጠየቀችው። እሺ አለ። ይሄ ደግሞ ይሄ ኩፋር ደግሞ ሱብሃንአላህ እሷን ፈለጋት። ቆይ ግድ የለም የሆነ ቦታ ስንደርስ ግድ የለም ማሻአላህ smart ነቻ፣ የሆነ ቦታ ስንደርስ ግድ የለም አብሽር አብሽር እዚህ ጋር አይደለም እያለች የሆኑ ጎሳዎች ጋር ስትደርስ ነገረቻቸው። ይሄ ሰውዬ እንደዚህ በቃ ካልተገናኘው እሺ እያለኝ ነው ብላ እነሱም ቶሎ ብሎ ሰውየውን ይዘው አሰሩላት። እሷ ሄደችና ኢክሪማን አገኘችው መርከብ ውስጥ ከመግባቱ በፊት ማለት ያ ኢክሪማ ኢክሪማ የአላህ መልእክተኛ፣ በዓለም ላይ ምርጥ የሆነ ሰው፣ የአላህ መልእክተኛ ልከውኝ ነው የመጣሁት። ምን አሉሽ? ችግር የለም እኔ ሰጠዋለሁ፣ ምንም አይሆንም ይምጣ ብለዋል። አዎ ይምጣ ብለዋል። ወላሂ እንደሱ አሉ። በቃ እመጣለሁ። እሺ መጣ ኢክሪማ ረዲየላሁ ዐንሁ። ነብዩ ሰለላሁ ዐለይሂ ወሰለም ጋር ይዛው መጣች ባለቤቱ። ነብዩ ሰለላሁ ዐለይሂ ወሰለም ሰላም አላቸውና ባለቤቴ እንደነገረችኝ ከሆነ እርሶ አምነስቲ ሊሰጡኝ ነው፣ ምንም ችግር አይኖርብህም። አዎ ከሱ በፊት አላሁ አክበር፣ ከሱ በፊት ልንገራችሁ፣ እንደውም ዋናው point ይሄ ነው። ኢክሪማ ከመምጣቱ በፊት ነብዩ ሰለላሁ ዐለይሂ ወሰለም ወህይ ወረደላቸው። ወህዩ ምንድነው? አላህ ነገራቸው። ሰሃባዎቹን ሰበሰቡና ምን አሉ? ኢክሪማ ሰልሞ ወደ እናንተ ይመጣል፣ አባቱን በክፉ እንዳታነሱበት፣ አባቱን አቡ ጃህልን በክፉ እንዳታነሱ። የእናንተ አባቱን በክፉ ማንሳት አባቱን አይጎዳውም፣ ሞቷል። ኢክሪማን በህይወት ያለውን ግን ይጎዳዋል። አላሁ አክበር። እችን ነጥብ ይኸውልኝ ወላሂ ነብዩን ስንት ስራ የሰራቸው ሰው እኮ ነው፣ ጠላታቸው እኮ ነው ሰለላሁ ዐለይሂ ወሰለም። አያችሁ፣ ለዚህ እንኳን እንዴት sensitive እንደሆኑ፣ እንዴት አድርገው ስሜቱን እንደጠበቁለት። አቡ ጃህልን በክፉ እንዳታነሱ፣ አቡ ጃህልን በክፉ ማንሳታችሁ አቡ ጃህልን አይጎዳውም፣ ኢክሪማን ግን ይጎዳዋል። ይሄን አሏቸው። ኢክሪማ ረዲየላሁ ዐንሁ መጣ። ነብዩን ሰለላሁ ዐለይሂ ወሰለም ሰላም አላቸውና ከዛ በኋላ እንዲህ ብላለች፣ አዎ እውነቷን ነው። ወዲያውኑ በቃ እስልምናን ተቀበለ። አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነከ ሙሐመድ ረሱሉላህ አለቀ። እዚህ ጋር መናገር የፈለኩት ምንድነው፣ ነብዩ ሰለላሁ ዐለይሂ ወሰለም ምን ያህል sensitive ሆነው የኢክሪማን ስሜት እንኳን ጠበቁ። እንኳን የሚስትህን አይደለም፣ አንተ የሚስትህን አልጠበክላትም፣ አንቺም የባልሽን አልጠበቅሽም። ነብዩ ሰለላሁ ዐለይሂ ወሰለም የጠላታቸውን ስሜት ጠበቁ። ጠላታቸው ሊገላቸው የነበረው ኢክሪማ ምን እንዳለ ታውቃላችሁ? ከዛ በኋላ ዱዓ አድርጉልኝ ነብዩ አላቸው። እጃቸውን አነሱና ነብዩ ሰለላሁ ዐለይሂ ወሰለም ያ አላህ እኔን በመከራ ይህን ያህል ዘመን መከራ ያበላኝን፣ እኔን በየሄድኩበት ሲሰድበኝ የነበረውን፣ እኔን በየሄድኩበት ግፍ የሰራኝን፣ እኔን በየሄድኩበት እንዲያደረገኝን፣ በእኔም ፊት ከጀርባዬም የተናገረው መጥፎ ነገር በሙሉ ጠቅልለህ ማረው ኢክሪማን አሉ። ኢክሪማ ምን አለ? ወላሂ ስቅስቅ ብዬ አለቀስኩ አለ። በቃ ይሄንን ሲሉ ይሄን ሁሉ ለኔ ያደረጉ ነብዩ ሰለላሁ ዐለይሂ ወሰለም ያ ሁሉ ነገር አድርጌያቸው በኋላ ቃል ገባሁላቸው አለ። ያ አላህ መልእክተኛ በእስልምና ላይ ያጠፋሁትን ገንዘብ እጥፍ ድርብ አድርጌ ደግሞ አሁን እስላምን ለማገልገል ዝግጁ ነኝ አለ። ለስሜቶቻችን ለሌላው ሰው ስሜት ደግሞ እኛም ትንሽ ይሰማን ይሰማን ትንሽ ይሰማን። ስለዚህ ዋናው ነገር ምንድነው? የወደድን ሰሞን የነበረው ነገር እዚህ ጋር መጨረሻ ላይ ላናገኘው እንችላለን። ባይሆንም ግን አሁን እየወደዳችሁ ያላችሁ ካላችሁ አጣጥሙት፣ አጣጥሙት፣ በሐላል አጣጥሙት። ወላሂ በኋላ አታገኙትም። እየተቀየረ ነው የሚመጣው። ፍቅር መልኩን እየቀያየረ ይመጣል። ትዳር ከገባችሁ በኋላ ሌላ አይነት ፍቅር ነው የሚሆነው። ልጅ ሲወለድ ደግሞ ሌላ አይነት። ለምን? እሷም ለልጇ ማድላት አለባት። ብዙ ነገሮች አሉ። የኔ ነች የሚለውን ደግሞ ነገር ካረጋገጣችሁ በኋላ የመጀመሪያው ሰሞን አይሆንም። ስለዚህ የመጀመሪያ ያኔ ስትገናኙ የወደዳችሁ ሰሞን የኔ ጨረቃ የኔ ጨረቃ እኮ ነሽ አንቺ ብልሃት ነበር አይደለም? እሷም ደግሞ አንተ የኔ የቀን ፀሐይ ነህ ብላህ ነበር አይደለም? ተባባሉ። አሁንም ተባባሉ። ምንም አይደለም። ከ10 ዓመትም በኋላ ይሁን ምንም ብቻ ተባባሉ። አሁን romantic ሁኑ። ዲናችን romance ን በጣም ይወዳል። መዋደድ መፋቀሩ በሐላል መንገድ እስከሆነ ድረስ ዲናችን ሰፊ ነው። እንደዚህ አይነት ነገሮችን አስተምሮናል። ንጽህናችንን ጠብቅ። አንተም ለሷ ተውበህ ቅረብ።
እሷም ላንተ ተውባ ትቅረብ። ጥሩ ቃላቶችን እንለዋወጥ። እወድሻለሁ፣ አፈቅርሻለሁ፣ እወድሃለሁ፣ አፈቅርሃለሁ እንባባል። የምዕራቡ ዓለም ሊያስተምረን አይገባም። እስላም ነው ሁልጊዜ ማስተማሪ መሆን ያለበት። ስለዚህ ኢንሻአላህ ይህን ያህል ካልኩኝ እንግዲህ አላህ Subhanahu Wa Ta'ala እኔ በተናገርኩት በስራ ላይ ማውል ያርገኝ። እኔ እንዲህ ቁጭ ብዬ እዚህ ጋር ሳወራ እኔ እንደዛ አይነት ሰው ነኝ ማለት አይደለም። እወቁ፣ ሰው ነኝ፣ ጎዶሎ ነኝ። አላህ Subhanahu Wa Ta'ala ሙሉ የሆነው ጌታ እሱ ብቻ ነው። ስለዚህ ለእኔም ዱዓ አድርጉልኝ፣ እኔም እንደዛ አይነት ሰው እንደሆን እማወራውን በስራ ላይ እንደተገብር እናንተም ደግሞ በሰማችሁ ደግሞ እንድትጠቀሙ እኔ ደግሞ ዱዓ አደርግላችኋለሁ። አላህ Subhanahu Wa Ta'ala ወደ አኺራ ሄዱትንም ደግሞ እንደዚሁ ጀነተል ፊርደውስ ይስጣቸው። ወንድማችንን መሐመድ አወልን አላህ Subhanahu Wa Ta'ala ጀነተል ፊርደውስ ይስጠው። እኔም በግል የማውቀው ሰው ነበር፣ እንዲህ ነበር፣ እንዲህ ነበር፣ እንዲህ ነበር ብዬ ስለሱ ማውራት አልፈልግም። አንድ የማይሆን ነገር የማየው ደግሞ እንደዚህ ነበር፣ ከኔ ጋር እንዲህ ነበር፣ ከኔ ጋር እንዲህ ነበር። ያ አኺ ዱዓ አድርግለት። በቃ ቤት ቁጭ በልና ለመሐመድ አወል ዱዓ አድርግለት። ወላሂ እሱ ነው ዱዓው ይደርሰዋል። ኸይር ስራ ይዞ ሄደዋል፣ ዱዓ ይደርሰዋል። ዱዓ አድርጉለት። አላህ Subhanahu Wa Ta'ala ሁላችንም ያዋደን ያፋቅረን። ለአላህ ብለን የምንሰራ ኢኽላስ ያለው ስራ የምንሰራ አላህ አድርገን። በያላችሁበት ያላችሁበት ሀገር ከያዘው ኸይር ይግጠማችሁ፣ ከሸሩ አላህ Subhanahu Wa Ta'ala ይጠብቃችሁ። ኮሮናና ከኮሮና መሰል ነገሮች አላህ ይጠብቀን። ከጅንና ከጅን መሰል ነገሮችም አላህ ይጠብቀን። የሰው ጅን ከሆኑ ደግሞ ባህሪ ያላቸው ሰዎች አሉ። ከነሱም አላህ Subhanahu Wa Ta'ala ያርቀን። ወጥተን በሰላም የምንገባ አላህ አድርገን። ከቁጥር ከመጉደል አላህ Subhanahu Wa Ta'ala ነጃ ያውጣን። ርዝቃችን አላህ ያስፋልን። ሩቅም ከሆነ ያቀርበው፣ ላይም ከሆነ ያወርደው፣ ታችም ከሆነ ያውጣና ያገናኘን። ለእናንተ የምትሆነውን ኸይር ያላትን እንደዚህ የወደዱ ሰሞን ያለውን ፍቅር የምታጣጥሙበትን አላህ ይስጣችሁ። የሰጣችሁ ደግሞ እንደገና ያንን የወደዳችሁ ሰሞን የነበረውን ፍቅር መልሳችሁ የምታመጡ አላህ ያደርጋችሁ። ልጆች ለሌላችሁ አላህ Subhanahu Wa Ta'ala ልጅ ይወፍቃችሁ። ልጅ ላላችሁ ልጆቻችሁን አላህ Subhanahu Wa Ta'ala ሳሌህ ያድርግላችሁ። በየሄድንበት ኸይር ስራ አድርገን ኸይር ሰርተን ኸይር ረጭተን ኸይር ዘርተን የምናልፍ አላህ ያድርገን። ቅድም አንድ ነገር ረስቻለሁ። ኢንሻአላህ እሷን ሳልላት አልሄድም። አሚን ሰላሙን አሚን አልሐምዱሊላህ ረብል ዓለሚን። አላህ Subhanahu Wa Ta'ala አንድ ነገር አስታወሰኝ። አሁን ቅድም ልላት ነበረ አመለጠችኝ። ከወደዳችሁት ሰው ጋር እቺ የመጨረሻ ትሆናለች እንደውም ኢንሻአላህ። ከወደዳችሁት ሰው ጋር 10 ሰዓት ስልክ ስታወሩ ለምን አንድ ደቂቃ እንደሚሆንባችሁ ታውቃላችሁ? የወደዱ ሰሞን ስልክ ስታወሩ ረጅም ሰዓት ከዛ ሰው ጋር ስታወሩ አንዴ ነው የሚያልቀው አይደል? አንድ ያልቃል። ወይኔ ያለቀችብኝ ምንም ሳናወራ ሰዓቱ ሄደ ነው የምትሉት ከወደዳችሁት ጋር አይደል? አዎ በሏ። አንድ ሁለት ሰው እስኪ አዎ አዎ፣ አንድ ሁለት ሰው ኢንሻአላህ። አትጽፉም እንዴ? መርሐባ ኢንሻአላህ። አሃሃ እሱም አሪፍ ነው። የወደዳችሁ ሰሞን እንግዲህ ኢንሻአላህ እንደዛ ምትሆኝ አላህ ያደርግሽ። የወደዱ ሰሞን እሺ፣ ከእናትሽም ጋር ቢሆን ወይ ከአባትሽም ጋር ቢሆን ስታወሪ ሰዓቱ ያልቅብሻል። እሺ ተይው፣ ከባልሽ ጋር ከወደድሽው ጋር ያው አሁን የሚሉ ብዙ አሉ። ከምትወዱት ሰው ጋር ማለት ባልና ሚስት ብቻ የሚለውን ሳይሆን ከምታፈቅሩት ከምትወዱ ከእናትሽም ጋር ከአባትሽም ጋር ስል ያልቃል። ሳታወሩ ጊዜው በአንድ ይሄድባችኋል። 10 ሰዓት እንኳን ብታወሪያት እናትሽን አንድ ደቂቃ ሆኖ ነው ልቅ የሚለው አይደል? አንድ ነገር ነግራችሁ ስለፈለኩ ነው። ዑለማዎች ምን አሉ? አስሐበል ካፍ ወጣቶቹ አስሐበል ካፍ ወጣቶቹ 309 ዓመት ዋሻ ውስጥ ተኝተው ሲነቁ ምንድነው ያሉት? ምን ያህል ነተኛ ነው ሲሉት ግማሾቹ አንድ ቀን ነው አሉ፣ ግማሾቹ ግማሽ ቀን ነው አሉ።